ፔጅ ፖድካስት በአዲስ ክፍል ተመልሷል። ዛሬ የሆነ ለየት ያለ እንትን ውስጥ ነው ያለነው። Style አቀማመጣችን ምናምን ሁላ ተቀይሯል።
No. እዛ ውስጥ ነው hi የምለው hi።
አዎ፣ ጠፋብሽ የትኛው ላይ ካሜራ share
አዎ።
አውርተን አውርተን ስላልበቃ
ታደርጋለህ። So ቀጥታ ስታወሩ እናንተ ላይ የሺን የማየት እንትን አላችሁ አሁን።
ግን የሺ ተከልሻ ወይ በዛ side ሁኚ የሺ አይዋ።
የሺን ማጉላላት ስትወድ ኩርሲ።
ከዛ እንቶ ፈንቶ ምናምን እንዳታወሩ ተብለናል። ቀጥ ብላችሁ ወደ
So አንድ comment መጥቷል የሽ።
እንቶ ምንድን ነው የምናወራው?
ምንድን ነው የሆነው? ወደ ዋናው ጉዳያችን ከመግባታችን በፊት አሁን ይሄ የምናወራው ወሬ አለ፣ so እሱን እናወራለን።
አይወደውም።
ልጅቷ በቁም ነገር ነው የምታዳምጠን እና ቁም ነገሩ part ጋር እኮ በደንብ ነው የምታዳምጠን።
ኧረ ወንድ ነው መሰለኝ። He or she.
ዛሬ ምን ሊያወሩ ነው የሚለው ጉዳይ ላይ ከመግባታችን በፊት ያለችው part ያበሳጫታል።
አይወደውም።
ወደ ጉዳያችሁ ቶሎ ግቡና የምትነግሩኝ ንገሩ ቶሎ። እየተኛች ነው የምትሰማው።
ይሄ እኛ ቤት ነው። እኛ ቤት ስትመጣ እኛ ወጥ እንሰራለን። እኛ የሰራነው በእንጀራ አድርገን፣ እኛ በሰራነው ወጥ አድርገን እንሰጣታለን። ካልፈለገች ሌላ ሰው ቤት ትሄድና እንደ ነፃነት ጋር እንጀራ
አይ አይ አይ፣
እኛም ያው ነን።
ያው ነው፣
እንግዲህ እንጀራ እንደዚህ ነው የሚሰራው። እንግዲህ ፖድካስት
ይኸው ነው።
ማሟሟቅ ይጠይቃል።
ማወቅ ይጠይቃል። የዛሬው እንግዳችን ኮሜዲያን እና የ podcaster እንዲሁም የ marketing ባለሙያ።
አዎ።
አዎ።
የነፃነት ፖድካስት።
የነጻነት ፖድካስት co-host እና creator የሆነችው እህታችን ጽላት ሰለሞን ነች።
Yes.
Welcome, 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 welcome.
Yay. አመሰግናለሁ።
Guest ኖሮ እንዲህ ለሶስት ተቀምጠን አናውቅም።
Yes, it's so weird for me.
አዎ።
እና ሙቀት ውስጥ እስክገባ ትንሽ አዎ።
ልትጠፋ ትችላለች ኩልሱ።
እና don't mind me ብጠፋም እስክመጣ የሆነ ነገር እየሰራሁ የሆነ ነገር እያመጣሁላቸው የሆነ ነገር።
What do you mean ቤትሽ ነኝ? Okay.
Yeah.
ኩልሱምን ከእንግዳ ጋር ሁሌ ለምንድን ነው ማታመጣት ማታመጣት ስንባል ነበርና
እሺ።
እና እኛ ምን ከለከላት ይመስላችኋል?
አዎ፣ ግን በራሷ ፍላጎት ነው።
እንደዛ የሚያልኩ አወራባቸዋለሁኝ።
ታሚያቸዋለሽ?
አዎ፣ misinformation spread አደርጋለሁ።
ከምን እንጀምር? ፖድካስታችሁ እንዴት እየሄደ ነው? ነጻነት ፖድካስት ምን ያህል ጊዜው ነው?
በጣም stable ነው የኛ ፖድካስት።
አዎ፣ ምን ያህል ጊዜው ነው?
ከኦዲዮ ጀምሮ ከተቆጠረ September ላይ ነው 2 አመት የሞላ።
አዎ።
እንትን ነሐሴ መካከል ላይ ነው 2015 ነሐሴ ነው የጀመርነው።
አዎ።
2016 no 2014 ነሐሴ፣ 2015፣ 2016፣ እንግዲህ አሁን ነሐሴ ሲመጣ ሶስተኛ አመት ይሆነናል ማለት ነው።
ረጅም ጊዜያቸው
አዎ።
ረጅም ጊዜ ነው።
እንትን ላይ ነው።
የብዙ ሰዎች senior ነን by the way። እኛ ግን chill ነን፣ ገባሽ? Cool ነን።
ምንድነው ይሄ የሚያስተላልፈው መልእክት? Senior ነን። Okay እሺ፣ ከኛና ከእናንተ እኮ እኛ እንቀድማለን።
አንቱ በለኝ። አንቱ በለኝ።
እንዳረሳ።
No, not really። ከነሐሴ 2014 በፊት ነው። ፓይለታችን ሳይቆጠር ነው by the way ነሐሴ 2014።
2014 ወር ምናምን ነው በልጦ ነው።
Okay.
እኛ መስከረም መጨረሻ ነው የጀመርነው።
Senior።
State.
Senior።
Certain ነገሮች ላይ ነው የሚያወራው ፖድካስታቸው ወይስ like variety?
እኛ ምን okay, currently social media ላይ በጣም እየተራገበ ያለ western ም ይሁን local ም ይሁን ሀሳብ ይመለከተናል ወይ እና ከኛ ህይወት ጋር አብረው ይሄዳሉ የሚለውን assess እናደርጋለን። Psychology፣ self development፣ skills that you need in life የምንላቸውን consider እናደርጋለን፣ እናወራለን። Hopefully it's funny to some, it's educational to some. So ሰዎች እየተዝናኑ የሚማሩበት ቦታ ነው። አዝናኝና አስተማሪ ፖድካስት።
አዝናኝና አስተማሪ።
እንትን ላይ ኢቢኤስ እንትን ላይ ታውቃለህ፣ የኢቢኤስ ሲኒማ ላይ እየተዝናኑ የሚማሩበት፣ አንተ የሚሆነው አስተማሪ።
የሚማሩበት።
አንተ ነው የምታስተምረኝ እኔ በቤቴ።
አንተ ታስተምረኝ።
Remote መጠቀም ተማርሽ አየሻ?
Thank you, silver lining ስታወጣልኝ አየህ። Thank you, thank you.
ተምረሻል። እኛ ጋር እንትን ኩልሱ እንደዚህ ብላል፣ ኩልሱ የሆነ ነገር ሆነች ነው comment የሚበዛው አይደል? እነሱ ጋር መጀመሪያ የሚበዛው የነበረው አሁን እንኳን check አድርጌ አላውቅም። ቅርብ ጊዜ እንግሊዝኛ ለምን
እንግሊዝኛ።
እንግሊዝኛ
የምትቀላቀሉት?
አዎ፣ የዶክተር ማሌትን በሱ ነው ያየኋቸው መጀመሪያ ፌስቡክ ላይ መጥተው።
አዎ።
በጣም ቆንጆ episode ነበር የተሰራው። በጣም ነበር የሚያምረው እና ጠፋብኝ ለምን እንደሆነ የጀመርኩት።
Comment ኡ እንግሊዝኛ አማርኛ።
አዎ፣ እነዚ አይነት እንትኖች
አዎ።
ሁሌም ነው እኮ።
ነበሩ። ግን ደግሞ ወደኋላ ሄደሽ ስታየው ከዶክተር ማሌት በፊትም ከዛ በኋላም ያለው አንድ አይነት ነው። ስለዚህ ሰው አውቆ ሲሄድ ወደ ነፃነት ፖድካስት ሲሄድ ግማሽ በእንግሊዝኛ ግማሽ በአማርኛ እንደሚወራ አይቶ እንደምን እንደማይለምድ አላውቅም።
Yes, አዎ በቃ።
በየጊዜው አለ። አሁን ድረስ ትባላላችሁ እንደዛ በእንግሊዝኛ?
Female content creator መሆን ትንሽ አድካሚ ነው in a way. Some of the critics are just unnecessary. ካልገባን መተው ነው በቃ። እና ደግሞ I think እንትን ደርቀን እስካሁን አለመለወጣችንም audience ኡን filter ም እያደረገው ነው። እና መቀየርም የማልፈልግበት አንደኛው ምክንያት እሱ ነው። It filters out the kind of conversations we don't wanna have.
መልእክቱን ነው የምናወራው ወይስ like ቋንቋውን ነው የምናወራው? ቋንቋውን የምናወራ ከሆነ ደግሞ የቋንቋ ቻናል እንግዲህ በቅርብ እንከፍታለን ብለን የቋንቋ ትምህርት ምንም
ለምን ትቀላቅሉት ግን?
I think it's natural አይደለም?
እንትን ዘመኑ እንደዛ ነው።
ነጻነት ይላል።
ነጻነት።
በቲቪ ነው የምታድገው፣ በመጽሐፍ ነው የምታድገው፣ በ stand-up comedy ነው በሙዚቃ ነው የምታድገው።
አዎ
እንግሊዝኛ ተማርክ ነው የምታድገው።
ስለዚህ አይቻልም
አዎ
ትምህርት ቤት
አለመቀላቀል አይደል?
እኔ እንደውም የተማርኩትን ነገር
እየሰማሻት
የተማርከው እንግሊዝኛ ነው። እንዴት ነው like የማስበውም ራሱ በእንግሊዝኛ ነው።
አዎ አዎ
Right?
እኔ አይደለም፣ እኔ በአማርኛ ነው።
ምንም ላደርግ አልችልም። እኔ እንደዛ ነው።
የምታስቢው? ኧረ
ታድለሽ ወደዚ work
Well, አንቺ የምታወሪልኝን ነገር ይተረጉመዋል instantly.
ትተረጉም። እኔ ደግሞ የዚህ ውስጥ ነው የሚተረጉም።
ማለማመድ ይፈልጋል ጭንቅላትን ወይስ ራሱ እንደዛ የሚሰራ?
I think so.
No, it depends። የመጀመሪያ ዘመንሽ መሰለኝ the first 5-6 years ነው personality ሽ እንዳለ የሚሞላው አይደል?
እም፣
እስከ 7 ዓመት ይባላል።
okay።
ያን ሰዓት የሰዎች ያዋሩሽ መንገድ፣ understand ልታደርግ እየሞከርሽ የነበረው ነገር፣ your efforts ምናምን የሆነ lifelong የሆነ pattern ነው ጭንቅላትሽ ውስጥ የሚኖረው።
እም፣
እንግሊዝኛ ያኔ በደንብ እንድንችል በጣም ተሞክሯል። መጻፍና ማንበብ ጎበዝ ነበርኩ at the time፣ ግን አላወራም ነበረ።
እም፣
So በአማርኛም ስታወሪኝ፣ በእንግሊዝኛም ስታወሪኝ፣ በሌላ ቋንቋም ስታወሪኝ instantly ይተረጉማል።
እም፣
ግን my favorite part about being multilingual, I guess, ለእኔ is አንዳንዴ የምትፈልጊው ቃል በሌላ ቋንቋ ላይኖር ይችላል። በአማርኛ እንደውም ብዙ አለ ብዬ የምከራከር ግለሰብ ነኝ by the way።
የምትፈልጊው ነገር ለራስን ለመግለጽ አማርኛ አሪፍ ነው።
ራስሽን express ለማድረግ
ግን አንዳንድ ቋንቋዎች አሉ። አሁን K-drama የሚያዩ ልጆች ያውቁታል። በጣም ከሰው ስሜት ጋር የተያያዘ ብዙ ቃል አላቸው። በጣም accurate የሆነ ሀዘን ብቻ ተብሎ አያቆምም።
እም።
በቃ ብዙ አይነት ሀዘን አለ።
Okay።
ደነገጥኩ ብቻ አይደለም፣ ብዙ ነው። እና ቃላቶችን እየለመድሻቸው ስትሄጂ አባባሉላ ትለምጃለሽ at a certain point እና ይላል አእምሮሽ ዝም ብሎ like ይሄኛው the more accurate ብሎ የሚያስበውን gravitate ያደርጋል። ግን ለእኔ ዋናው አማርኛ ነው ባይ ነኝ።
አሪፍ።
እንትን
አንዳንድ ነገር ደግሞ እውነቷ ነው። ለምሳሌ ከቋንቋ በፊት ድርጊቱ ይቀድማል። ነገርየው ካለ ነው ቋንቋ የሚመጣው ነገር።
አ
ስለዚህ እንግሊዝኛዎች ለሱ በጣም ይጠቅማል። Even ሌላ ቋንቋ አሁን በትግርኛ ያለው አለው የሌለ ነገር ምን ታወሪያለሽ ከእንግሊዝኛ እና ከአማርኛ?
አ አ አ
Content እንትን የ consume ያደረግነው ነው። So ኦሮምኛ መስማት እችላለሁ።
ኦ አሪፍ።
ወሰን
እንትን ህንድ ፊልም አይታችኋል? Remember ኡርዱ አጣርቼ መስማት እችላለሁ
የምርሽን?
ወይ የዋናው ኡርዱ ነው የሚባለው ሂንዲ ነው?
ሙሉ በሙሉ። ሂንዲ አቺም by the way፣ ፊልም ከሆነ እያየሽ ከነበረ ኡርዱ ነው የምትችይው።
ፊልም ነው በቃ እሱ
ኡርዱ ናቸው መሰለኝ።
አዎ አዎ፣ ሂንዲ is far more complicated, but ይሄ ኡርዱ ማለት mainstream ሂንዲ ብለሽ አስቢው፣ ተቃሎ ነገር ነው።
ነው ማለት ነው የምችለው። Okay.
So you can understand it። ፓኪስታኒዎች ያወሩታል፣ እዛ አካባቢ ቤንጋሊስ ያወሩታል። Like you can hear all these countries ሊያወሩ የሚችሉትን ነገር። ህንድ አስተማሪዎች ትምህርት ቤታችን መጥተው ሲያሙን ሰምቼ አውቃለሁ።
ኧረ
ኮሪያን በደንብ እንትን ብያለሁ።
በፊልም በማየት አይደል?
Actually መጻፍና ለማንበብ እንትን ነበረ። So ዘፈን ሲያወጡ ኢንዱስትሪያቸው በጣም interesting ነው። So ዘፈን ሲያወጡ እያንዳንዱ TV channel በሳምንት አንድ ቀን live ሁሉም አዲስ የወጣ ዘፈን እዛ አርቲስቶቹ live ሄደው introduce የማድረግ እድል ይኖራቸዋል። ሁሉም ይወስዱታል ሳይሆን እድል ይኖራቸዋል። So lyrics deliver ያደርጋሉ። So ዘፈን እየደነሱም ይሁን ballad ም ይሁን whatever genre of music እየተካሄደ on the left bottom corner ግጥሙ ይጻፋል።
አዎ።
ከዛ you start picking off letter, you start picking off letter። ከዛ eventually you find yourself anticipating word ግጥሙ ላይ ማለት።
ኦ
ከዛ በኋላ በ subtitle ም ደግሞ ስለምናየው ድራማውን በቃ you learn the language።
የኮሪያ ድራማ ኢትዮጵያ ውስጥ famous ሆኗል።
ብዙ ሰው የሚወድ ሰው
በጣም የሚታየው
በደንብ የሚታይ
አውቃለሁ።
በጣም ነው ደስ የሚለው እኮ።
ታይተሻል?
በጣም የሚታየው
ግቢ እያለሽ
No, እህቴ ግን በጣም ታያለች። ልጅ እያለሁ አይ ልጅ እያለሁ ነው የሚባለው፣ ግቢ እያለሁ አይ ነበር።
ሞክሬ አላውቅም።
ግቢ library ውስጥ የሆነ ቋንቋ ይወራል። ሁለት ሴቶች ማለት ነው ያጠገብ ናቸው። በደንብ እየተግባባን እንደዚህ ከዛ ጭራሽ ሰምቼ የማላውቀው ቋንቋ ነው። ከዛ ምንኛ ነው የምታወሩት አልኳት። Screen ኗን ያዞረችልኝ። ስታዞር የኮሪያ ፊልም library ውስጥ እያዩ ነው እና ስለ ፊልሙ ነው እየተመላለሱ የነበረው። ከዛ ከልጆቿ በኋላ ጓደኛውን እና በቃ በደንብ አዎ በደንብ ነው የሚያወሩት።
ያወርታል።
በቃ በደንብ ነው የሚችሉት ማለት ነው።
ቀላል ነው። አማርኛ ከሆነ የምትሰማውና የምትናገረው የቋንቋ structure ኡ አንድ አይነት ነው። እንደዚህ ነው የምትተረጉመው፣ which means አዎ፣ so ቀላል once you get የሆነ ጭራውን ከያዝከው በኋላ ቀላል ነው።
Okay, grammar አቀማመጡ።
ራስን ማስተማር የምትችለው ነገር ነው።
I think ቋንቋ በነፃነት ታውቃላችሁ። እንግሊዝኛ መስጠት እንዳቆሙ KG ላይ ምናምን ነገር አዲስ አበባ ያሉ ትምህርት ቤቶች
አዎ፣ በአዲሱ እንትን ተከልክለዋል።
እውነት ስንተኛ ክፍል ነው የሚጀምሩት?
Taboo ያሳያቸው it's okay.
አንዳንድ ትምህርት ቤቶች ግን
በድብቅ ያስተምራሉ። እኔ እኮ አንድ ዘመዳችን
ጠያቂ ቢመጣብኝ መጠቆም አልችልም።
እኔም ትምህርት ቤቱን የማልጠቁምም ግን እንዴት ነው በድብቅ መጽሐፍ አሳትመው ለቤተሰብ ይሰጣል እና የምታዩ cover ኡ አማርኛ ሊሆን ይችላል፣ ከውስጥ እንግሊዝኛ ነው።
እከሌ ትምህርት ቤት ነው።
ብትያዥ እንኳን ግን
ስንተኛ ክፍል ነው
ማስቀረት አልነበረባቸውም።
እንደ እጽ ያዘዋውራሉ እንጂ ትምህርት ደብቀው
እንግሊዝኛ የሚጀምሩት? ስንተኛ ክፍል ነው እንግሊዝኛ መማር የሚጀምሩት?
I don't know እስከ አሁን በአፍ መፍቻ ቋንቋቸው ብቻ እንዲማሩ ነው።
እሺ፣
ሌላ ምን ምን introduce ተደረገ? እንግሊዝኛ ሲቀር ምን introduce ተደረገ?
ቋንቋና ተግባቦት የሚባል አላቸው።
በራሳቸው ቋንቋ ነው የሚማሩት።
እሱ አማርኛ ማለት
ሳይንስ አላቸው።
And communication.
አማርኛ ነው።
እኮ አማርኛውን communication
ቋንቋ ብቻ ሳይሆን with their friends ምናምን ያስወሯቸዋል ነው።
ቃላት መመስረት ምናምን ምናምን በአማርኛ ነው።
ግን ለምን ያደረጉባቸውን አሁን እኛ ከተማርነው ውጪ ነበረ የሚማሩት ልጆች።
ቆይ አንዴ፣ before we go in that direction, let's hear to the end. ምን ምን ተፈጠረ ከዛ?
የቱ ጋር ምኑ ጋር?
ቋንቋና መግባቦት ተባለ።
የቋንቋ
ከዛስ ሂሳብስ?
አለ።
አላቸው። በፊት ግን ሂሳብ በአማርኛ፣ ሂሳብ በእንግሊዝኛ ነበራቸው። አሁን በአማርኛ ብቻ ሂሳብ አላቸው።
ሳይንስ በአማርኛ፣ ሳይንስ በእንግሊዝኛ።
KG ሂሳብ በአማርኛ እና በእንግሊዝኛ ነው። አንደኛ ክፍል ነው እሱ።
Sure?
Yeah, ሂሳብ ሂሳብ ነው KG።
እህቴ KG ነው የምታስተምር የነበረው እና KG ላይ ታስተምር ሳስች አዎ፣ አካባቢ ሳይንስም እንደዚህ በአማርኛ።
ሂሳብ በአማርኛ እና በእንግሊዝኛ ነው የሚያስተምሩት።
ቆይ ሳስቼ ሊሆን ይችላል።
ግን ይበዛባቸዋል
እኔ ይኸውልሽ
Totally ይሰረዝልኛል።
ለልጆቹ።
ይሄንን trend እኛ ላይ ነበረ የግል ትምህርት ቤት ስንማር ማለት ነው።
ምን
I was one of those የግል ትምህርት ቤት መጀመሪያ ጩጬ እያለሁ Holy Savior፣ Super Holy Savior 4 ኪሎ ትንንሽ ቤቶች።
የኔ ተማርሹ
ያኔ የግል ትምህርት ቤት እንደዚህ big deal አለ ህንፃ ምናምን የላቸውም። L shape የግል ቤት ይከራዩና በቺፑድ ተሸንሽኖ ነው የምትማረው። ከዛ በኋላ
ወንጀል እንደሰራ ሰው በችፑድ የተሸነሸነ ቤት ውስጥ
4 ምናምን።
ከዛ እንደዛ ለመማር 100 ብር ነበር የሚከፈለው። It was expensive.
Wow.
It was really expensive. ደሞዝ ያኔ 2000 ብር ምናምን በቃ it was out of እንትን። ከዛ ያኔ ስንማር one of the very first ways they used to teach that was illegal at the time, I don't know if I can say this, ግን የትምህርት ቤቱን ስም bleep ማድረግ እንችላለን።
Yeah.
So የህንድ መጽሐፍ ነበር የምንጠቀመው።
Okay.
የህንድ ስታንዳርድ መጽሐፍ ማለት ነው።
የህንድ ማለት
አንቺም ተጠቅመሻል።
Yeah, I think so.
ከዛ በኋላ
እንዴት ነው?
Example ኦቹ ነው የምታውቀው የህንድ መጽሐፎች እንደሆነ። I think ትንሽ ይገለብ
የህንድ መጽሐፍ ነው
ራጃ ምናምን እንደዚህ ሆነ ምናምን አለው። Okay
እንደዛ ይሆናል።
ስዕል ቪሽኑ
እኛ ጫላ ጅብ የጨበጠ ስንባባል እናንተ በራጃ ነው እንትን ያላችሁት።
yes.
ኦ
ከዛ በኋላ it was slightly more advanced. አንድ ሁለተኛ በአማርኛና በእንግሊዝኛ የሚባለው ነገር በጣም it was prominent. So የ social sciences, environmental science, general science አንድ ላይ ተምሬያለሁ እነዚህ። ከዛ maths በአማርኛ፣ maths በእንግሊዝኛ፣ spoken English, writing class እና English ዝም ብሎ። ከዛ በኋላ እንትን ምንድን ነበር፣ እነዚህ ብቻ አንድ ላይ የሚሰጡ ትምህርቶች ናቸው። I'm talking about ከአንድ እስከ ምናምን ድረስ። እና ቦርሳችን፣ ጀርባችን ምናምን like ትምህርት ቤት ስትሄጂ ደብተሩም መጽሐፉም አብሮ መሄድ አለበት።
Yeah.
ሰባት ነበር ያኔ period መንግስት እንትን ስምንት ነበር እኛ የምንማረው።
ሰው የሰባት
እረፍቶቻችን ትንሽ ይለዩ በቃ like it was a boot camp.
ትማራለህ፣ ትማራለህ፣ ትማራለህ።
Basically
አዎ፣ እና consistently we were engaged. አማርኛ ለብቻው ነበር። አማርኛ ነው I guess mention ያላረኩት። ብቻ በቃ like it was consistently engaging የነበረ situation ነው። እና መቀነሱ እኔ necessarily መጥፎ ነው ብዬ አላስብም።
ጥሩ ነው አይደለም?
If we're talking about skills, ሂሳብ ሂሳብ ነው፣ ሳይንስ ሳይንስ ነው። አንድ class መሆን ይችላል። Does that make sense?
አዎ፣ ይበዛል።
አማርኛ አማርኛ ነው፣ እንግሊዝኛ እንግሊዝኛ። እንግሊዝኛ በኋላ መምጣቱ does it really affect kids የሚለው ነገር፣ እንግሊዝኛ ለረዥም ዓመት አንድ አይነት ትምህርት እንደምንማር point out ማድረግ እፈልጋለሁ። By the time we make it to parts of speech ስምንተኛ ክፍል ነን። እና really, are we going to fight for this?
ያ ግን አሁን የእህቶች ልጆች ነው የሚማሩበት እንትን የእንግሊዝኛ ትምህርት እኛ የተማርንበት አይደለም። እኛ ABCD ብለን ዘምረን እነሱ sound ኡን ነው የሚማሩት። የሆነ ምንድን ነው የሚባለው እሱ ትምህርት
Yeah.
በሰ ምናምን እኔም አይገባኝም እሱ ነገር ግን
አበከደ ምናምን አበከደ ነው
እንደዛ ነው የሚለው።
የእንግሊዝኛ weakness ነው እሱ።
ገባኝ። አሁን በዛ ተማሩና ገና አንደኛ ክፍል አልገባም ልጁ ማንበብ ይችላል።
Yeah.
ቆጥረው ያነቡታል።
ቆጥሮ ያነቡታል እንደ አሚላ እንደ
Door ከሆነ door ብለው ያነቧታል ነገር
አዎ።
አይነት ነገር ማለት so ቢያንስ አሁን ሸክም ታቀልላቸዋለች የእንግሊዝኛ ንባብን።
በጣም ይቀላል። ምን ጥያቄ የለውም።
አሁን አንዳንዱ ትምህርት ማለት ነው ተመልሼ ሳያቸው ለምሳሌ history ስንማር history የከበደን የነበረው የቀረበበት መንገድ ነው ቋንቋው። History በእንግሊዝኛ ስለነበረ እና እንግሊዝኛ የከበደን ስለነበረ ነገርየውን ለመረዳት አጼ ቴዎድሮስ እዚህ ጋር ምን ሆነ ነው ተኮሰ ነው ራሱ ላይ ምናምን እያልሽ ነው እንትን የምትይው አስተማሪውም የሚያስረዳበት መንገድ ልክ ስላልነበር ማለት ነው። ቋንቋ የሚያቀልልሽ ከሆነ ግን So focus ታደርጊያለሽ ምን መማር እዚህኛው subject ላይ ምን መማር እንዳለብሽ ብቻ ማለት ነው። ሌሎች ብዙ ሳይንሱ ምናምን ነገር ይቀላል ቋንቋው እየቀለለ ሲመጣ፣ right?
በዛ ላይ ልጅ ሆነ ስትማርና ቋንቋ በእኛ እያደግ እያደግ
አይ
አድገህ ስትማር I think early age
ሲመጣ አንድ አይደለም። ልጆች ቶሎ ይዛሉ።
አዎ፣ አሁን በዚህ ዓመታችን ቋንቋ ትምህርት ቤት ብንመዘገብ አስተማሪውን ማዛግ ነው የሚሆነው።
ላይ ይሻላል። እኔ ግን ተመዝግቤያለሁ፣ እንደዛ አትበሉ።
አይ ከዚህ በኋላ እኛማ ወደ ሞት ነው የምንሄደው። የምን ቋንቋ መመዝገብ?
እንደው መማር ትፈልጊያለሽ?
አረበኛ እየተማርኩ ነው።
We're dying.
ነይ, there you go.
እጄን አልቦኛል እዛ።
ዛሬ by the way ይሄ high five ሁለተኛ ነው on screen ማለት ነው።
እንደዚህ
You do that ብዙ ጊዜ I do that.
High five, yes, like ቃላት ይቆጥባል።
Yeah. በደንብ express ያደርጋል።
አዎ፣ yes, energy ያችን match ያደርጋል።
ተስማምተናል ከማለት come on, give me some love.
ንገሪኝ ስለ አረብኛው።
It's online, so በምሰራበት እንትን በኩል ነው። ከዛ they have this courses, Spanish, French, Arabic ምናምን ምናምን። ከዛ እኔ አረበኛ ትንሽ እንደዚህ በፊልም ምናምን ማውቀው ስላለ I was like, "Okay, why not, certificate ይስጡኝ" ምናምን ብዬ።
No, ሙስሊም መሆንም ይረዳሻል። ላይ ቁርአን በሱ ነው ስትቀር yeah ይችላሉ።
Yes, ማንበብ እችላለሁ፣ so እሱ አይከብደኝም ምናምን።
ሮ
Understand ማድረግ ትንሽ ይከብዳል፣ በፊልም ነው understand የማደርገው።
Letter ኦቹን ግን pick up ማድረግ ትችያለሽ።
Letter ኦችማ ይቀላታል።
በማየት ኧረ
አዎ።
Subtitle አለው አይደል? MBC 2 ምናምን ስታይ
Letter ኦች
እሺ።
focus ካደረግሽ
you can pick up
ግን
ትችያለሽ።
some letters.
ይለያያል። Like አሁን የቁርአን ላይ ያለው Arabic like እንዴት sound ኦች እንዴት ማውጣት እንደምትችይ እንትንም አለው፣ like the guiding እንትኖች አሉት፣ ኡ ይሁን ኢ የምትዩ።
አዎ, I know. Okay.
ልክ እንደዚህ conversational የሆነ እንትን ሲመጣ ግን reading ላይ you don't have those guiding sound።
Just ትገምቻለሽ።
ስለዚህ መገመት ነው ቃሉ ምን ሊሆን እንደሚችል።
ኦ፣ በ context clue ነው የምትሄጂው።
አዎ፣ እንደዛ የምታነቢውና extra እንትን ያስፈልግሻል
አለ ይላልና ኩለ ይላል
Fiction ምናምን
ተብያለሁ።
የለመድኩት።
አለ ይላል maybe action።
አለ ይላል እለ ይላል።
entertain እየተደረግሽም ለመማር ሞክሪ።
50 50 50 አምስት ነች
Really? እሺ፣ እሱን አላሰብኩትም።
Something that would accelerate you learning it.
50 50 ስለ ቁጥር ያነበው የለ አንዴ ሁለት
Okay።
ፈተናቸው እናውራ።
የተለያየ conversation ያወራል I know, I'm
እናንተ በቃ ተጫወቱ።
እንትን ለአራት መሰራት እንደሌለበት አይሻ ፖድካስት
sorry, I'm sorry. No, አሪፍ ነው። በጣም ደስ ያለኝ ሞቅ ብሏል።
አይ፣ headset ነው የሚያስፈልገው by the way ለአራት ስትሆን so that overwhelm እንዲያደርግ።
ወደዚህ ሌላ ወሬ ወደዚህ
እሺ፣
ወደ ፖድካስቱ እንመለስ።
of course.
ይቻላል።
ኮሜዲ ትሰራለች ጽላት።
ስለ ቋንቋ defend እየተደራረግን ነበረ።
ስለ ኮሜዲ ጠይቃት። ኮሜዲ ስለ ኮሜዲ፣ ስለ ኮሜዲ
ስለ ኮሜዲ እናወራለን። ምን መሰለሽ ልጠይቅሽ የነበረው፣ 2 አመቱ ነው። የራሳችሁን fan ይዛችኋል፣ የራሳችሁን audience ይዛችኋል። አንደኛ በጣም ፖድካስት በዛ የሚል comment አለ። እንደ podcaster እሱ እንዴት ታያለሽ? አንድ ሁለተኛ የሆነ ሰዓት ላይ መጥተው በጣም popular የሆኑ show ዎች አሉ።
አዎ።
ከዛ ቀስ ብለው ደግሞ የሚያድጉ አሉ፣ stuck ያደረጉም አሉ። So አንዴ የእናንተ ምን ላይ ነው ያለው? እንዴት ታየዋለሽ እድገቱን የፖድካስታችሁን? ከዛ ደግሞ ፖድካስት በዛ የሚባለውን comment እንዴት ታየዋለሽ?
As a podcast watcher and enjoyer, I do think I agree with the podcast በዛ። ግን መብዛቱ ሳይሆን issue the lack of variety ነው። Everybody's trying to sound bite somebody. የሆነ how do I put this? ያን ያህል አይለያይም። ያን ያህል variety of podcast ኦች የሉንም። That's the issue. It's not that ይህን ያህል ብዙ ፖድካስት ኖሮን ሳይሆን አይለያዩም። አንዳንዶቹን ፖድካስቶች መለየት አትችልም። Format ኡ the same ነው፣ color ኡ the same ነው፣ theme ኡ the same ነው፣ conversation ኑ the same ነው። What are you supposed to do as an audience? ሊሰለች ይችላል። I understand. I feel like እኛ ቀስ ብለን የምናድገው ነን ብዬ ለማመን እገደዳለሁ። ምክንያቱም when we started doing the pod ሁለታችንም ይሄ የ viral moment ፍለጋ አይደለም። It was genuinely የሆነ value provide እናደርጋለን እና ያንን value understand ከሚያደርገው ሰው ጋር conversation ኑን መቀጠል ነው አላማው። ይሄ እኔ ላስተምራቸው ወይ እሷ ልታስተምራቸው አይደለም የመጣ ነው። Conversation አብረን እንድናረግ ነው እና ያንን value communicate ለማድረግ ነው እየሞከርን ያለ ነው። And also, like, we're not on TikTok ምናምን እና we should be. I genuinely see the value in it.
ይረዳል።
ግን ደግሞ I have genuine fears about who I'm engaging. ከማን ጋር ነው እያወራው ያለሁት? ስለምንድን ነው እያወራው ያለሁት? ይሄ conversation ለእነሱ ምን ማለት ነው? እኔ ምን በ feminism topic ሲወራ ሰው ሌዝቢያን የሚልበት ቦታ ላይ why am I trying to like ስለ ፌሚኒዝም እናውራ ብዬ ከእነዚህ ሰዎች ጋር እኔም አልፈልግም። I like me. I want to preserve me. የሚያደክመኝን ነገር ማድረግ አልፈልግም። I'm not trying to offend anybody, and if the thing I'm saying genuinely from my heart የምናገረው ነገር የሆነን ሰው እያበሳጨ ከሆነ okay በቃ እኔ ነኝ እነሱ ጋር መሄድ የሌለብኝ የሚለውን ነገር like የሆነ consistent የሆነ measurement ይጠይቃል። እና I find the podcast በዝተዋል ምናምን፣ I understand it. We try to appeal to the public ሁላችንም በአንድ አይነት መንገድ፣ ምንም unique መንገድ የለም ኢትዮጵያ ውስጥ።
Either you are proper እና የ society ን ህግ ትከተያለሽ ወይም ደግሞ በጣም አፈንግጠሻል። መሀል የለውም። እና ያንን መሀል እንትን navigate ማድረግ ከባድ ነው። Because of that ሰዎች በቃ አንደኛውን side ይወስዱና እዛው ነው መቅረት የሚፈልጉት። ፖድካስቶቹ ወደ ምን ተቀየሩ? ወደ glorified interviewers ናቸው እና ህዝቡ ሚዲያ እንዳልሆነ አያውቅም። Does that make sense?
Yes.
Conglomerate media አይደለም እዚህ ጋር የሚሰራው። These are conversations with people. Should you want to talk, ይሄንን conversation መቀጠል ከፈለክ comment ውስጥ መቀጠል ይቻላል። ለጓደኛ አሳይተህ ስለዚህ ማውራት እፈልጋለሁ ማለት ትችላለህ። ህግ የለውም። ገባ? እኔ የሆነ ሰው endorse አድርጎኝ እንደዚህ ብለሽ አውሪ የምባል ሰው አይደለሁም። ማየት ካልፈለክ ማየት እንደሌለብህ፣ ሚዲያ እንዳልሆነ፣ ይሄንን በሚዲያ እንዴት ታቀርቡ? Block me, block the podcast, move on, skip.
Yep.
ሪፖርት አድርጉኝ ከፈለጋችሁ።
ሪፖርት በጣም ያደርጉናል።
ደግሞ ዩቲዩብ ላይ እንትን አይደለም።
እኔ እንደውም የሚከብደኝ ነገር ምን እንደሆነ ታውቂያለሽ? ገንዘብ ታገኛለች ብለው የሚያስቡ ሰዎች ናቸው። እንደዚህ ለማለት ገንዘብ አላቸው ነው። I wish, I wish.
ምንድነው? ድብቅ አጀንዳ።
የመኖሪያ ገንዘብሽን on purpose እንድታጭ ሊያረጉሽ ማለት ሪፖርት የሚያደርጉ።
አዎ፣ እና እንትን ደግሞ I feel like we need to really talk about lesbian ስትባይ death threat እንደሆነ መቼ ነው የምናወራው?
Don't do that.
You're sending somebody የሆነ ጉዳት እንዲያደርስብኝ, you know exactly what it means, እና ጉዳት እንዲደርስብኝ እያወራህ ነው።
Target
እያወራህም እያወራሽም like social media ላይ ያለው effect ብዙ ሰው የሚገባው አይመስለኝም እና death threat ነው።
Just normal ሰው ዝም ብሎ መጥቶ የሆነ ሰዓት ላይ
ሌዝቢያን ነሽ፣ ሌዝቢያን ነሽ፣ ኢሉሚናቲ ነሽ ሲባል death threat ነው።
አዎ።
ለምንድን ነው በዛ መልኩ treat ማናረገው?
እኔ እኮ ሁለቱም ክስ መጥቶብኛል እኔ። ወንድ አይወድም?
ኢሉሚናቲ ነህ፣ ሌዝቢያም ነህ፣ ሌዝቢያን ነህ።
Man hater.
አንድ ሰው ነው ያለኝ ሁለቱም።
ወንድ ሳትወድ እንዴት ነው gay የምትሆነው? I guess straight women ም እንደዛ ነው የሚኖሩት።
በትክክል የሚያስቡ መስሎሽ ነው። አንድ ጥያቄ መልስ ያለ መስሎሽ ነው አይደል?
ማለት በጣም በቃ የሚያስቀኝ
ይቅርታ በእውነት።
They just say stuff በቃ።
በእውነት። አዎ።
ከዛ ደግሞ እንደ educator አድርገው ይቆጥሩናል። I think I'm not here to educate you, መብታችሁ። I'm just I'm saying my piece.
አዎ። እና ጉዳዮች ላይ reflect ልናረግ ጓደኛ ሰብስበን ቡና እየጠጣን ልናወራ።
ከዛ እሱና
ጓደኛ የለሱ ቁጭ ብሎ እንዲሰማ።
አይ እንደሱ የሚባል ፖድካስት አለ።
አዎ፣ እና like አሁን እነሱ ጓደኞች እያገኘ ነው።
ከጠቆምኩት ውስጥ probably እኮ ይሄን ፖድካስት ሲሰማ ለመጀመሪያ ጊዜ በዛ ቀን ውስጥ የሳቀው የእኛን ሲሰማ ሊሆን ይችላል። That's a win.
Yeah, that is a win.
በጣም ጥቃቅን ነገሮች ነው የምሰጥሽ እንጂ አስተማሪዎች አይደለም።
ባይስቅ ነው እንዴ ከኦስትሪያ ድረስ የሚሰማን ወንድማችን?
ዘመድ አላት።
አትናገርብኝ።
አንድ ወንድም አለ።
የሺ ዘመድ አላት ኦስትሪያ።
ኦስትሪያ ሆኖ የሚያዳምጠን።
ኦስትሪያ የመጣሽ እንደሆነ እኔ ጋር ማረፊያ ያለሽ ብሎ please ወንድሜ።
ተሰዳ ብትሄድ ማረፊያ ያላት።
ኦስትሪያ መሄድ ትፈልጊያለሽ?
በምን ያውቃታል?
እንዴትና
እሺ አንዴ ቆይ ዓይንህን ያዝ ልትዩ ነው?
I think ሙአዝን የሚያውቁት ሰዎች ከሆነ ያውቁኛል ፌስቡክ ላይ።
የሺ ማወቅ የምፈልጉ ሰዎች ደግሞ inbox አድርጉልኝ።
እኔን አድርጉኝ፣ እኔ እኔ
ፎቶ ነው ያለኝ።
ብር ከሆነ ቀጥታ ለእኔ።
This is blackmail. This is revenge porn. This is blackmail.
እኔና የሺ ፎቶ እንነሳ ሁለታችንም። ፎቶቻችን ታውቂያቸዋለሽ? ሁሉም ፎቶቻችን አገጫችን ተደግፈናል።
ምን was it cool?
ምስኪን no፣ ፎቶ የምንነሳበት የነበረው ቦታ table አለ። ቆመን ነው ፎቶ እንነሳ የምንባባለው፣ እንደገፋለን። ትዝ ይሻላል እሱ ቦታ።
እና እኔ ካለ ካሜራ እንትን ነኝ፣ it's not just camera shy፣ ሌላ ነገር ሞኝ I'll become ካሜራ ሲሆን እውነት።
Aversive.
አይኗ ጭፍን ይላል። ከዛ ነው ትላለች።
አይኗ መጨፈን እኮ እስኪ
We're friends.
That's how you do it.
You can go.
Friends እነዚህ። የሆነ moment ላይ viral የሚሆን episode ይኖራል ወይ የምታመጡት guest ወይ የምታመጡት ያነሳችሁት topic፣ ያኔ አዲስ audience ይመጣል። ደንብራችሁ አታውቁም? ምንድን ነው
እንደነበረን እኮ እንዴ።
ምንድን ነው እየተካሄደ?
በጣም እንደነበረን።
የትኛው episode?
የእንትና episode፣ የማህሌት episode አስደንብሮኛል። እኔም personally በጣም አስደንብሮኛል because what you think is basic in your bubble እና ሌላ ሰው ደግሞ የመጀመሪያ ደረጃ ብሎ የሚያስበው ነገር ይለያያል። እና አንቺ ስታወሪ ሌላ ሰው የሚሰማው ነገር ምን ያህል ሩቅ ለሩቅ ሊሆን እንደሚችል ያኔ ነው ያየሁት። በዚህ ላይ ያን እሱ episode ላይ እኔና ፂ ብዙ ያወራን አይመስለኝም። We weren't ይኸውልሽ።
ቆንጆ ጥያቄ ስታነሽ ነበር አንቺ፣ በሱ ነው ማስታወስሽ።
እውነት?
Yes.
Nice. እኔ እንደውም one of my biggest regrets ማለት ነው we didn't have the discourse accordingly. በደንብ በቃ ጠንካራ discourse ማድረግ እንችል ነበር ብዬ አስባለሁ።
በደንብ ነው challenge ያረግሻት።
እኔም አይቼዋለሁ፣ enjoy አድርጌዋለሁ።
ፌስቡክ ላይ post አድርጌው አላየም። በደንብ ነው challenge ስታደርጊያት ነኝ ብለሽ፣ ፌሚኒስት ነኝ ብለሽ እንኳ እንትን አላልሻትም። በደንብ ነው ስታደርጊ ነበር። That was good.
እኔ ደግሞ because I felt I was not prepared, Appropriate የሆኑ challenge ኦችን አላቀረብኩም ብዬ በጣም ነው regret ማድረገው።
Awesome.
Maybe the backlash ነው እንደዛ እንድትይ ያደረገሽ።
ሁልጊዜ የሆነ ነገር ስትል እንደዚህ ብለው በጠየቋት ስል ጠይቂያታለሽ፣ የሆነ ስል ቆይ ይሄን ጠይቋት ስትል ትጠይቂያታለሽ የነበረ።
Nice. I feel much better.
So that's nice.
እኔ ግን it was one of my regrets because at that time I wasn't this much of a feminist. So ያኔ ይህን ያህል ጠንካራ feministic values hold አላረግም ነበረ። የሆነ my disagreements with the people ም hold back ያደረጉኝ ነበረ። Society feminist ሲባል ያለውም reaction hold back ያደረገኝ ነበር። ስለዚህ ብዙ curiosities እና ብዙ question ኦች ነበሩ እና እነዛን ጥያቄዎች voice ያረኳቸው አልመሰለኝም በሰዓቱ፣ ገባሽ? እና የሆነ part ላይ ደግሞ like I started like, okay, እኔ understand የማደርገውና እየተባለ ያለው ነገር ምን ያህል ነው አንድ page ላይ ያለው? Because አንዳንድ ጊዜ ምን ይሆናል መሰለሽ፣ movements take life of their own እና when those things happen ምን ያህሉን agree ታደርጊያለሽ? እና ይሄ ሃይማኖት አይደለም። At the end of the day I don't have to agree with every value. I don't have to agree with everybody. ግን ይሄንን ለማሰብ ጊዜ ይፈጅብሻል፣ ገብቶሻል? My idea of this thing እንደዚህ መሆን ይችላል እና ከእነሱ idea of this thing ጋር ሳይጋጭ መኖር ይችላል የሚለውን ሀሳብ ለማሰብ ጊዜ ይፈጃል። At the time I was like ይሄ ነገር አይ እያልኩ የነበረበት ሰዓት ነው። የመጀመሪያው half ላይ እንደውም በደንብ አላወራውም ሁላ። I was going through stuff internally because like እያልኩ ነኝ እና የሆነ I didn't voice all the questions I wanted to. ከዛ ደግሞ audience ኡ መጣና ደግሞ this and that ምናምን ሲልሽ genuinely ምን ያህል ኋላ ቀር እንደሆነች ኢትዮጵያ አየውኝ እና it's tough to come back from that.
Sorry, we don't disagree.
Don't.
እንስማማለን ከአንቺ ጋር በጣም።
እና ያስፈራል። ከማን ጋር እንደምትኖሪ ማወቅ በጣም one of the hard። እኔ በቃ ይኸውልሽ I don't think I'm that smart ግን I could have sacrificed willingly a few IQ points፣ ገብቶሻል? ይሄንን ሳላቅ ብኖር ለጤናዬ ጥሩ ነው፣ ለራሴ በቃ ነገዬን guarantee ለማድረግ ጥሩ ነው ብዬ በቃ ያኔ genuinely regretted it. Okay ማለት ለምንድን ነው ፖድካስት የምሰራው? ለምንድን ነው እነዚህ ነገሮች እያደረግኩ ያለሁት? What am I doing with my life? Oh my God. ሁሉም crisis ኦች መጡ። ከዛ ግን ሳስበው ባልሰራ ምን ይፈጠር ነበር አልኩኝ። የሆነ ቀን ቢሮ እንደዚህ ያደረጉኝ ነበር፣ የሆነ ምሰራበት ቦታ፣ የሆነ ታክሲ ውስጥ ይሄ experience inevitable ነው። እኔ ስለ ፖድካስት ስለሰራው ህይወቴ ላይ የሚያመጣው ለውጥ 0.0000 ምናምን ነው እና
እየታገልሽ መሞት ይሻላል እንደውም።
በተለያየ form መምጣቱ ስለማይቀር እንትኑ
አይቀርም።
Going to kill you እየታገልክ መሞት ይሻላል።
ዝም ብሎ
ፈልገውን እያልክ ምናምን።
አንሸሽም አንሸሽም because sometimes it feels like intentionally ያንን ሀሳብ ስለያዝክ ወይም ያንን ሀሳብ እስክትለቅ target የምትደረግ ይመስልሃል and you're like እንደዚህ የተሰማኝ ጊዜ ነበር ሰሞኑ because of the hijab ban.
እሱ ላይ ቆይ የምለው ነገር አለኝ እኔ።
Because ብዙ ጊዜ ስጽፍ ደግሞ out of triggered ስሆን ነው የምጽፈው። I was triggered ጻፍኩኝ and LinkedIn ላይ ነበር እና I got a lot of audience. ከዛ ለኢሹ እያወራኋት ነበር እና one of the እንትን from a place of መጥፎ ቦታ አይደለም እንደዛ ያለኝ፣ ግን he's like, "Oh, ጥሩ ነው ምናምን፣ I've seen you also before፣ አላህ ይጠብቅሽ" አለኝ። Like, what? ደግሞ ሁሌም እንደዛ ነው። ለምን ነው የሚጠብቀኝ? ከምሮ የሚጠብቀኝ from who, from what ምናምን ምናምን ብዬ አስባለሁ።
ጦር ሜዳ እንዲሄድ
አዎ እና because there is አዎ አለ በቃ እንደዚህ ይሄንን value hold ስላደረግኩኝ there is going to be እንትን እና is it worth it ብዬ አሰብኩ።
አይደለም?
Like if something happens to me እና ነገሩ it's as simple as it's a human right ይማሩ ማለት ነው። ከዛ ከበሱ ምክንያት backlash ቢመጣና if it turns into something else and if something happens to me, is it worth it ብዬ አሰብኩ። And then apparently it is actually it's a hill I'm willing to die on ይሄንኛውን እና so it's like I እንትን በደንብ I understand የመጣሽበትን ቦታ።
It is.
የአክሱሙ ላይ አዲስ update የነበረው ሰኞ ዕለት ፈተና ነበራቸው
Yeah, አልተፈተኑም።
ሙስሊም ተማሪዎች ምናምን issue ሂጃብ ተከልክለው ነበር።
አይ ነው።
So 160 ምናምን ተማሪዎች አትፈተኑም ተብሎ ተባረዋል። So totally this year ያልፋቸዋል ማለት ነው እንትኑ ይሄኛውን exam ካልተቀመጡ፣ I think የ semester exam ኡ ይሄ፣ so ይሄኛውን ካልተቀመጡ ለ exam አይፈተኑም ማለት ነው የ12ኛ ክፍሉ ምናምን።
ቀመጧታል ግን እኔ that's what I'm gonna say.
እ? እኔ ፌስቡክ ላይ ጻፍኩ አጠፋው፣ ቲክቶክ ሁለት የቪዲዮ ቀረጽኩ አጠፋው፣ ሊገባኝ አልቻለ። ለምንድን ነው issue ያልሆነው በደንብ like
ከካሜራ ውጭ ከሆነ ላስረዳ እችላለሁ በደንብ።
ቆይ ካሜራ ውስጥ ማለት
Why are we not hearing of it?
አዎ። ይሄ ማለት ነው ልክ እንደ መደፈር፣ ልክ እንደ መገደል፣ ልክ እንደ መደብደብ ምናምን ሁሉ ጥቃት ነው።
ጥቃት ነው።
እና ባመንሽበት ነገር ማለት ነው። ይሄ ልክ ነው፣ ይሄ እኔን ይገልጸኛል፣ ይሄ እኔ በዚህ ነው ማምነው፣ እኔ በዚህ ነው መገለጽ የምፈልገው ላለን ሰው በዚህ መገለጽ አትችልም።
Discrimination ጥቃት ነው።
ኢትዮጵያ በህግ ደረጃ ያልከለከለችውን ነገር አንድ ወረዳ ወይ አንድ ከተማ ሲከለክል ከዛ ብዙ አለ ይሄ ጉዳይ ሊመለከተው የሚገባ ሰው። ብዙ የሰብአዊ መብት ተቋማት አሉ፣ የሴቶች መብት ላይ የሚሰሩ ሰዎች፣ አክቲቪስቶች አሉ፣ ቲክቶከሮች አሉ። እና ተመልሼ 2 ሳምንቱ አይደል ይሄ 3 ሳምንቱ የ3 ሳምንት content ኦቻቸውን የሁሉንም ትዊተር ላይ የገባው፣ ፌስቡክ ላይ የገባው check አረኩ። በድፍረት ማንም አልሰራም ላለ ማለት አንድ ሁለት ሰዎች ሰርተዋል። ግን why? ለምንድን ነው?
ሰሚ ስለሌለ አይመስልም? Like ፍርድ ቤት እኮ ወስኖላቸው ነበር አይደል? ፍርድ ቤት እንትን እንዳትሏቸው።
የመለሷቸውን ሁሉ በፖሊስ ተይዘው እንዲቀርቡ ነው።
Exactly.
And it's politically tense አካባቢም ጭምርም ነው።
ዜጋ።
And it has become political, the issue. The personal is political እንደሚባለው ሁሉ I think they can go see በደንብ የሚያብራሩላቸው ሌሎች ሰዎች። ግን because ሁለት faction ኦች አሉ እንትን እያሉ ያሉ፣ power claim ለማድረግ እያሉ ያሉ።
Fight.
ስለዚህ this is triggered። ስለዚህ ማን ነው like እኛ ጋር ብትመጡ እንመልስላችሁ ነበር ነው እያሉ ያሉት። ወደ power ለመምጣት እያሰቡ ያሉት። So they're using this as ማንን ነው እንትን የምታደርጉት፣ እንደ authority legitimize የምታደርጉት ነው። So እዛ ጋር ስትሄዱ መልስ አልሰጣችሁም፣ so they're not legitimate leaders of this community ነው። እኔ ጋር ብትመጡ ግን መልስ ይሰጥላችሁ ነበር ነው። So እነዚህን 159 ሴት ተማሪዎች ይዘው እንዲህ እንዲህ ይጫወቱባቸዋል ማለት ነው። Their rights አንድ ይሄኛውን ይቀበላል፣ ከዛ ይሄኛውን ደግሞ ይቀበላል። And I also think it's because የእኔን ሂጃብ ማድረግ they don't consider it as ብትተውስ የሚባል አይነት ነገር ነው። So የኔ ሂጃብ ማድረጉ human right፣ ልተወው የምችለው ነገር ነው። በቃ አውልቃ ትፈተን ወይ አውልቃ ለምን አትማርም? So issue ን እያከበድኩት እኔው ራሴ ነኝ እንጂ እነሱ ከልካዮቹ አይደሉም in the wrong ያሉት፣ I am the wrong one የሚልም ትልቅ I think
እንደ ማንኛውም የሴቶች በደል ማለት ነው።
አለ።
እንደ ማንኛውም የሴቶች በደል እምልሽ
አንቺ ለምን አታረጊም ነው ሁልጊዜ።
የፖለቲካውን side ምናምን እኮ እረዳለሁ። ግን ለምሳሌ አንዳንድ መልስ ሊሰጥበት እንደማይችል እያወቅሽ አንዳንዱን case እኮ ትቃወሚያለሽ። ለምንድን ነው? አንደኛ public ኩ ማወቅ አለበት ይሄ ነገር wrong እንደሆነ። ነገርየው እንኳን ቢካሄድ ይሄ okay እነሱ ጉልበተኞች ስለሆኑ ያደርጉታል፣ ግን ነገርየው ልክ አይደለም የሚለውን statement። ሁለተኛ I think እንዲሁ ራሱ የተከፋፈለ society ስለሆነ፣ ለምሳሌ በሴቶች ጉዳይ ላይ የተከፋፈለ አንደኛው unity ማድረጊያው እንትን አንደኛው መንገድ ይሄ ነበር። ምክንያቱም ሴቶች ሲደፈር ብቻ አይደለም መተሽ የምትቃወሚ or ደግሞ ፌሚኒስቶች ሲነኩ ብቻ አይደለም መተሽ መልስ የምትሰጪው። Basic እንትን ስታንዳርዶች አሉሽ። So የትኛውም ሴት የትኛውም ክልል የትኛውም አካባቢ የትኛውም form ጥቃት ሲመጣ እቃወማለሁ የሚል stand statement የሚሰጥበት time ነበር ይሄ።
My God፣ መሬቱን ቀጥቅጦ አይደለማ?
አይደለም።
እሺ።
ከላይ ነው።
የመሬት መንቀጥቀጡ ቪዲዮችን ማለት ነው በጣም funny ነው። በነገራችሁ ላይ እዚህ ስቱዲዮ ሆነን
የምር እኮ የተንቀጠቀጠ መስሎኝ ነበር።
ተንቀጥቅጧል እኮ።
Right?
አዎ።
አሁን?
No.
የዛን ቀን
እኔ እኮ
የዛን
ወሬን አቁሜ ነው ስሰማ የነበረው እኔ።
የማይንቀጠቀጥ ቢል ነበር። Okay።
ጽላት
እሺ ማዜ ቀጥል።
ብቻ እንደዛ እየተሰማኝ ነበር።
Pisses me off, like በጣም ነው piss off የሚያደርገኝ፣ በጣም ነው bother የሚያደርገኝ።
Can I say something?
Sure.
So ምን ያህል desensitized እንደሆነ ግን ልብ አላላችሁትም? ሂጃብ ማለት ነው ይኸውልህ፣ you might have to edit this ግን I'll try to keep it concise. We've seen ሰው ተሰቅሎ ሲቃጠል፣ በየቤቱ ሲደበደብ፣ ሰው ተገድሎ በ mass grave ሲገባ፣ መላ ቤተሰብ ታርዶ፣ አንድ ሙሉ ብሔር ላይ ታላቅ ጥቃት ሲደረግ ምናምን። You think people are going to react to hijab? እያቀናነስኩት ሳይሆን like ገብቷችኋላ? Desensitization ኑ is insane. ስለ rape ሲወራ ማለት ነው at this point ሰዎቹ ራሱ ደክሟቸዋል የሚያወሩት ሰዎች፣ ገባ? There's a level of fatigue and desensitization and ተስፋ መቁረጥ associated to it, and there are topics they can openly say. አሁን ለምሳሌ መድፈር ሲባል አዎ መጮህ ይችላሉ። አንድ, they know they will be neglected። ሁለተኛ ነገር ደግሞ 9 times out of 10 አልፏል፣ ገብቷል? ስላለፈ ነገር ስል ምን ማድረግ ይቻላል ምናምን ብለዋቸው እነሱም የሆነ collaborative act of ተስፋ መቁረጥ ነው፣ ገባ? The end.
በጣም sorry.
ግን ongoing ነው ይሄ። One of the very first things you need to understand about Ethiopian politics, ongoing ነገር ላይ comment አይደረግም። Watch ከዚህ በኋላ if you wanna see Actual patterns ongoing ከሆነ comment አይደረግም, especially after the ትግራይ war. እኔ personally I won't comment on anything that's ongoing because ያኔ አፌን ከፍቼ ደብሮኛል። ለምንድነው እንዲህ አይነት ሰው የሆንኩት ያልኩት። እኔ ከደበረኝ ደግሞ እኔ with my like very very flexible morals ሌላ ሰው would like somebody who identity ያቸው ማንነታቸው ከነሱ perfect ነት ጋር አብሮ የሚሄድ ሰው ከሆነ ደግሞ you have to understand። ሁለተኛ advocacy የሚሰሩት ሰዎች ከአንጀታቸው ነው የሚሰሩት ብለህ ማመንህ it's a bias. Anybody who's on social media and surviving ኢትዮጵያ ውስጥ, no offense, is not a good person. At the base of them, it's because they're not good people. That's how it works. You either have to be really dumb, really resourceful, or evil. That's it. ገባ?
እግዚአብሔር አብዝቶ አብዝቶ ይባርክሽ።
እሺ።
That's what, like እኔ አሁን understand እያደረግኩት ያለሁት ነገር ማለት ነው፣ I'm not stupid enough to do some things, I'm not resourceful enough to do some things, and I'm not evil enough to do some things. Evil ስልህ ይሄ ትልቅየውን evil አታስብ፣ daily inconvenience kind of evil አስብ፣ ትንሽዬ evil፣ ትንሽዬ demon አስብ፣ እሺ? So I'm willing to get one over you የሚለው attitude አለው። Somebody that's also on social media for years is not going to advocate for something that's ongoing and that's right, because these are the basis of የኛ ሀገር social media. የውጭ ሀገሩን አላውቅም። So let's say it's a real rule እና people are going to do this ብለን እናስብ። Oh my God, you're gonna have to cut so much. እሺ።
ምንም የሚቆረጥ ነገር የለም። ችግር ለእኛ ለራስሽ ካልሆነ በቀር ለእኛ ችግር የለብንም። እሺ።
እሺ፣ so what I have a basic issue with ማለት ነው advocacy ለሁሉ ነገር advocate ይደረግ ነው እኛ ሀገር። Nobody's going to advocate for me የሚለው ነው ህግ መሆን አለበት። Personally አንተ ማሰብ ያለብህ instead of looking at somebody else's page, you do the video, you move on with your life. That's it. ሁለተኛ ነገር advocate የሚያደርጉልህ ሰዎች successful ይሆናሉ የሚል እምነት ነው። ገብቷል? That's a huge bias. They're not nine ይኸውልህ፣ most of the time they're not going to be successful. Does that make sense? So you're going to have to think
Successful ቢሆንማ የሁሉ ችግር ውስጥ ተመልሰን ተመልሰን አንገባም ነበረ።
No, advocacy የራሱን የቻለ የ righteousness ሱስ ነው። Real problems በገንዘብ ነው solve የሚደረጉት። በሁለት በኩል እየተገፉ ነው። ገንዘብ አዋጡና ሁለቱንም side ክፈሏቸው።
ሁለቱም side የሚከፈሉ አይደለም።
ቄሮ exists, ሸኔ exists because there's money in that game.
ጥያቄ
Okay፣ ይሄኛውን እንቆርጠዋለን።
No, she's right.
There's money.
No, ብቻ አይደለም፣ ችግር ውስጥ እንዳገባ ነው።
Legitimize የሚያደርገውን እንትን መምረጥ አለበት ማለት ነው።
እኔ survive ላደርገው።
That's She's right.
አዎ። No, it's like real solutions side with money.
በቃ እንግዲህ ሰሩ።
Let's just cut it to this. Real solutions are always attached to money. Can you move money? Can you move money to the greediest person? The greediest person will do the most work. That's it. Every problem in your life, if you sit down and really think about it, can I move money? Can I give it to the greediest person in this situation? No. ሁሉም ችግር ማለት especially political ችግሮች። You think people are looking for power for no reason? It's money. Can you move money to that place? There's a problem, huh? Can you move money there? That's it. Right? We have these issues. Can we move money there? Can we throw money at this problem? How do we throw money at this problem? Is it okay? These are the ways. The reason I do ይኸውልሽ advocacy እንደሚሰራ ይገባኛል፣ especially with የህዝቡን ሀሳብ መቀየር፣ ማስተማር ምናምን። እነዚህ ልጆች ግን አያስፈትናቸውም።
No.
No matter how many videos you do, what will put them in the right position is አንድ money oriented problem solving ነው። ከዚህ ሆነው ኦንላይን መፈተን የሚችሉበት፣ ከዛ ሆነው ኦንላይን መፈተን የሚችሉበት infrastructure ማሟላት የሚችል ገንዘብ ሊኖረው ይገባል። ሁለተኛ ነገር whoever is in need, like whoever is bribable, you know what I mean? I didn't say, I didn't create this, but like
Armed force ኦችን fund አድርጉ እያልን አይደለም።
እያልን ነው። እኔ እያልኩ ይሽ በቤት እያልኩ ነው።
Armed force ኦች እንዲመቻቸው እናርግ እያልኩኝ ነው። እኛ እነሱ ሂጃብ ያደረጉት ልጆች በመኖራቸው እንዲመቻቸው ማድረግ ነው። ገብተዋላ? You know what I mean?
Ah.
Like everything is, every problem you need to advocate for has the need for money tied to it.
Incentivize እናድርግ right ኣችንን።
Yeah, unless there's like all power, money is power, and all power is desirable because you see what money does.
I'm sorry.
ይሄን ነው፣ ይሄን ይመስላል።
ይሄንን ይመስላል እንግዲህ።
ይሄን ይመስላል።
ከዚህ ፖድካስት የምንወስደው ይሄንን ነው እንግዲህ በመጨረሻም።
Can I move money? Like one of the biggest reasons አሁን የእስራኤልን ነገር ያለው ምናምን እና not once have I liked a video, not once have I retweeted anything, ስሜታዊ ሆኜ አላቅም ምናምን because I can't move money there. That's it. What would solve their problem is food. Food እኔ ማድረስ እችላለሁ፣ የሚያደርስ organization ጋር ገንዘብ ማስገባት እችላለሁ። Can I move on with my day so that I can make money, so that I can feed my family?
በሰላም።
Yes.
ስለዚህ focus on that.
Regardless of what I do, I can't help. The only time I've been politically affected the past like 2024 ላይ ማለት ነው፣ እንትን ነው፣ politically affected ስልሽ like of course I'm always politically affected፣ ግን የሆነ ቪዲዮ content አይቼ፣ remember የኒውዚላንዶቹን haka
የሴትዮዋ
ስትቀደው agreement ኡ ምን እንደሆነ አውቀሃል?
አልተከታተልኩትም issue ን።
ውጫሌ እያደረጓቸው ነው literally። ምን ብዙ አታስቡ። የውጫሌ agreement issue ምንድን ነበረ ትርጓሜ?
Translation እንትን ነው።
Yes, it's that እና they're trying to sequester them to some kind No, ኒውዚላንድ።
የት ነው? ስዊዘርላንድ? ኒውዚላንድ አዎ።
Yeah, basically, they have a word that is 1 degree higher than sovereignty. ከ sovereignty 1 degree higher ነው። More intense የሆነ definition ያለው ማለት ነው። ከዛ በእንግሊዝኛው ደግሞ ሲተረጎም 2 ዲግሪ ወደ ታች አድርገው ነው የተረጎሙት። So ምን አረጉት? ሰዎቹን govern የማድረግ መብት አላችሁ፣ ግን ደግሞ so does everyone አይነት ነገር ሊያረጉት ነው ማለት ነው። You're special, but everybody else is as well ነገር ነው።
So you're not special.
ጠፋ special።
አዎ፣ አጣፎባቸው።
እና በሀገራቸው መብት ሊያሳጧቸው ማለት ነው። Like ይሄ የኛ ሀገር ነው የሚባለው ነገር erase ሊደረግ ነው፣ ታሪካቸው ምናምን ምናምን ባህላቸው ምናምን እና the fact that they appear on news with their tattoos ምናምን the haka ምናምን all of these things እንዲቀሩ slowly ነው።
ያንን እንትን perform የሚያደርጉት ምናምን።
It's a very slow erosion እና the guy proposed a bill that would change the meaning, the singular meaning, the singular word meaning ኡን 2 ዲግሪ ወደ ታች ሲያወርደው it would affect their culture, their history that much. They reacted appropriately. I cried. I cried so hard. አሁንም አለቅሳለሁ by the way.
ሶፍት ሶፍት ሰጧታል።
ተይ፣ ተይ፣ ተይ።
I've never felt jealousy like that. I've never felt like የሆነ okay እኛ ሀገራችንን አንወድም። You know what I mean? It's like okay, I'm like ህይወቴ ላይ ምንም ዲግሪ እንደማልጨምር ተሰማኝ። Okay, I'm not going to amount much too much፣ በቃ መሞት ነው ያለብኝ ከዚህ በኋላ የሚለው ስሜት genuinely
ቆንጆ መተሻል መሞት ነው።
Communication.
I love
I love your energy.
እና አየዋትና ማለት ነው this girl ስንት ዓመቷ እንደሆነ ታውቂያለሽ? 20 something. She's very, very, very young. I'm closer to 30 than she is.
ከዛ ደግሞ community ዋ እንዴት back እንዳደረጋት አይታችኋል?
ተነስተው እንዳለ ሽማግሌ፣ አሮጊት፣ everybody ብድግ ሲል oh, we don't have that. And that realization hurt more than anything in the past year. I don't feel that way towards my fellow Ethiopians. My fellow Ethiopians don't feel that way towards me. Does that make sense? And now that realization, it was life altering ለእኔ personally. Okay.
ግን doesn't that break your spirit?
Why do you think I'm crying?
I feel you.
እና በቃ okay እኛ ምንም አናረግም ማለት ነው። ከዛ በኋላ ለ political ነገሮችም ያለኝ reaction ትንሽ በቃ am I really going to do the haka አልኩኝ።
በጣም smart ነኝ ብዬ የማስብበት ጊዜያቶች እንደዚህ አይነት ነገሮች ቶሎ ነው የሚገቡ። ፖለቲካ ሁሉም ሰው ሲናደር ነው። Part of it's just life, part of it ምንም ማድረግ አንችልም። ስለዚህ like involve አለመሆን ነገር ያው አለመስማት፣ avoid ማድረግ፣ የሚያመጣብህን ሰው block ማድረግ፣ ገለመ ገለመ፣ ከዛ ያለችን የቀረን ህይወት መጽሐፍና ፊልምን እያየን
That's the thing though, like ይኸውልሽ existential issue ነው እኮ እሱ።
ምን ታደርጊያለሽ?
ትመለሻለሽ እኮ አይደለ?
እኔ አሁን በጣም የሀገር ፍቅር የነበረኝ ግለሰብ ነኝ። የሆነ የትምህርት curriculum መቅረጽ ምናምን አይነት ነገር like ፍላጎት የነበረኝ ሰው ነኝ። ገብቶሻላ? እና to go from that to like, oh, I'm incredibly powerless and I'm sorry to exist ቦታ ጋር መምጣት it's very sad. እና ይሄ experience ለእኔ ምን አደረገው? ኦኬ አይ ካንት ፔይ ፎር ኢት, ሶ አይ ሹድ ሙቭ ኦን የሚለውን ሀሳቤን settle አደረገው። Like በቃ ኮንክሪት ሆነ። So አሁን የሆነ ነገር ሲነገረኝ፣ ለምሳሌ የብዙ advocacy ስራዎች ይሰራሉ፣ እንደዚህ እናርግ እንደዛ እናርግ ምናምን ሲባል and I watch my fellow Ethiopians፣ እዛ ገጠር ያለችውን ሴት ማስተማር፣ ገንዘብ ማስያዝ ምናምን የሚባል ሀሳብ የሆነ ሰሞን እያሰብኩ ነበር ማለት ነው። አየኋት ኢትዮጵያን። ከዛ ከዛ I was like, okay, maybe that's not like the የሆነ ዳዊትን እንደመሆን ነው፣ ገብቶሻል? ሰለሞን እስኪመጣ መጠበቅ አለበት።
ያለው Okay.
እና some of the things are not yours to do, so you gotta be patient and do your part and just your part. ገብቶሃል? ከዛ part በኋላ ወጣለሁ ስትል like, can I even handle the repercussions, like, am I built for this የሚለውን consider ማድረግ አለብኝ። እና ምን አሰብኩኝ፣ focus on one thing and do just that one thing አልኩኝ እና በቃ ኮሜዲያን መሆን ወሰንኩ፣ clown።
ብዙ material አለሽ። የዚህ ሀገር ጥቅም ብዙ material ታገኛለሽ።
አለኝን? አለኝን?
አዎ አለሽ እንዴ።
Yes.
You're not lost though. I don't think you're lost.
እንዴት?
ማለትም like yeah, no. Because you see her passion.
So match ያደርጋሉ።
Come on, guys. ለመሰላችሁ
ለምሳሌ የሀገራቸውን ጉዳይ
Advocacy?
Yes.
የሚያይበት።
እና maybe I'm saying it to myself.
ተስፋ ላይ አልቆረጡም፣ ግን ለእኔ ትቀርባለች ከአንቺ።
ለራሴ ሊሆን ይችላል እያልኩ ያለሁት።
No.
Yeah, oh no, please ለኔ ቅረቢ።
Multiple degrees of separation ነገር ነው።
እሷ በጣም ተስፈኛ ነች፣ በጣም optimist ነች ምናምን።
Yes, I am. እና I have passion in the things I feel like I can do ወይም ምናምን በጣም ቀንሷል throughout the year ግን I feel like ግን it's not lost because look at your passion now.
Yes. እኔ ግን በቃ like የሆነ I feel very like እኔ I feel pain, I feel heartbreak for this, for the entire like basic
I think completely lost ብትሆን you'd be like, yes, I'm sorry, እሺ እና that means you still care እኮ. Yeah, you just
ከሱ ነው ራሴን የምጠብቀው።
የሆነ ነገር ይኸውልህ፣
ገባሽ አይደል?
ግን ቆይ የችግሩ ቆይ
basic የሆነ ነገር communicate ማድረግ እያቃተን ነው፣ ገብቶሃል?
እኮ
የኢትዮጵያ ሕዝብ እግሬ ልሰቅል ነው እንዳይከፋችሁ።
it's okay, it's okay, it's okay.
It's like it's very sad to watch that we're incapable of having basic conversations. እና room ኡ እየጠበበ ነው፣ እያየ ነው። ልብ ካላላችሁት አላቅም፣ ግን the reason ስለ የፖድካስቱ conversation ም I think it ties into this.
ከዛ ሁሉም ጠላቴ ነው ደግሞ why is everyone my ጠላት?
There are not that many conversation we can freely have,
ነው።
which means there is only a few colors left. So በዛ color ውስጥ ነው ሰው ሁሉ መጫወት የሚችለው። It's like how many coffee based እንትን podcasts are there?
Very few.
እንደምታስቢው ትንሽ አይደሉም።
Yeah, ብዙ አይ የለም፣ አልስማማም በፖድካስት በዝቷል የሚባለው ላይ፣ ለዛም ነው።
አለ ሁለት ሶስት። Oh, okay.
ያው ለምሳሌ አሜሪካ የምታመርተውን ፖድካስት
እኔ ብዙ ነው ሳይሆን የ theme መመሳሰል ነው intense የሚያደርገው በዝቷል የሚለውን conversation like።
አንድ አይነት ነው ገብቶኛል። አዎ።
እና ደግሞ እኔ ፖድካስት ስጀምር ለመጃጃል ነበር by the way፣ እና መጃጃል መስሎኝ
ወርዶ ወርዶ እዛ ሄዶ
እንደኛ ማለት ነው።
ነበር። በጣም ቁም ነገረኛ ግለሰብ ነኝ ነው የምልሽ።
በጣም ቁም ነገረኛ ሆነሽ ታልፊዋለሽ።
ኮሜዲያን ነሽ። ለምንድን ነው ቁም ነገር ላይ ሰራሽ ያለሽው? ማለት አንቺ ከሌላው ሰው ለምሳሌ ኮሜዲን humor ን የምታይበት መንገድ እንደ ሰው አይነት አይደለም።
It's not a self identification method እኮ። አዎ፣ ለእኔ it's a coping mechanism.
You know that it's important, you know that. ለሰውም ለሚስቀውም ሰው by the way ለአንቺ ብቻ አይደለም።
እሺ።
So sense of humor ሁለት both ways አይደለም ሄደ ወይ መስጠት ትችያለሽ ወይ
ቀጥሉ።
አስተካክለኝ ነው እንትን ብሎበታል
ከዛ መቀበል ትችያለሽም ወይ ነው።
Okay.
የዞን
የሚመጣውም ሰው ለዛ ነው፣ ለእረፍት ነው የሚመጣው ከቀን ተቀን ህይወቱ።
Okay.
So እንደዛ ብለሽ ስለማታስቢ ለምን በዛ መልኩ አልሰራሽም ነበር ፖድካስቱን? ምክንያቱም ቅርብ ስለሆንሽ ለኮሜዲው።
Okay፣ ፖድካስቱ ከኮሜዲው በፊት ነው።
Okay.
ለ self identification የሚቀርበው ፖድካስቱ ነው። ኮሜዲው I'm still new, I'm still working through how I identify myself with የሆነ ኮሜዲያን ነኝ ከሚለው ሀሳብ ጋር ራሴን እንዴት ነው አያይዤ ማየው የሚለው ነገር ጋር ብዙ አለ፣ ብዙ gap አለ። እንዲህ አይነት ኮሜዲያን ነኝ ብዬ እንኳን ልነግርሽ አልችልም። ለምን I like trying new things. Every time on stage I feel like I do new themes አይደል?
አዎ material ለምሳሌ ከማይደግሙ ሰዎች ውስጥ እዚህ stage ላይ
አዲስ theme ነው።
Our ጆሽ, our very own ጆሽ።
ሽናት
እንትን ነው፣ it's not ይሄ የ ethic issue አይደለም። እኔም topic ኡ ይሰለቸኛል። አንድ ሁለተኛ ኮሜዲ የሚያየው ሰው 10 ነው። 10ሩም ሰዎች አንዴ አይተውኛል።
እዛኛው stage የመጡ ሰዎችን እዚህኛው stage አሁን ዘመድ እየሆንን ነው።
አዎ፣ ስለዚህ ሲደገምባቸው ያሳዝናሉ። ገባሽ?
ከፍለው መጥተው ምናምን ጊዜ ኮሜዲ ልስማ ብለው አክብረው መጥተው።
አዎ። እና ብዙ ሰዎች አይደሉም ኮሜዲ የሚያዩት ሰዎች። So like እና ደግሞ stage ኦችም they're far apart። ልብ ካልክ በፊት ነበረ እንደዚህ የሆነ ሰሞን፣ ዘንድሮ አዎ።
አሁን በ2 ወር ካገኘሽ ነው stage።
So በ2 ወር አንድ አይነት ሀሳብ እያሰብኩ ከሆነ I'm in danger.
Why is that like ቶሎ ቶሎ ሰው እንትን የማይለው?
ምንድን?
Like
Stage manager
Organize የሚያደርገው ሰው ሌላ ነው።
okay, is that why?
ቅድም እንዳለሽ ብር ብዙ የለውም፣
የራሳቸውን stage አይደለም እንትን።
Every problem you ask is money.
ብር የለውም።
Solution ኑ money ነው።
Like ለምሳሌ አሁን ጆሽ ጆንሰን እያወራ በሳምንት አንዴ ያ ሁሉ crowd ኖሮት Produce የሚያደርጉለት ካሜራማን ምናምን ኖሮት እንትን ይላል። So money make እያደረገ ነው በዩቲዩብ ምናምን ምናምን ነገር። So ከዛ ደግሞ ብዙ እንትን ስላለ፣ comedy bar ስላለ፣ ዛሬ የሚያቀርቡት ባር የተለየ ነው፣ ነገ ቺካጎ፣ ነገ እንትን ምናምን፣ ቦስተን።
He's going on tour so that he will do a special soon ማለት ነው basically.
ባረገለት።
Last year ም tour ላይ ነበር፣ ከዛ በፊትም tour ላይ ነበር። ነገሮች ላይ ጠብቄ ነበረ special።
እውነት?
እውነት ግን በቃ እንደዚህ
አይ ይሄኛ it's aggressive። ያሁኑ ደግሞ length ኡ እየጨመረ ነው ልብ ካላችሁ።
አንድ ሰዓት ከ24 አንድ ሰዓት
እየረዘመ
20 20 ደቂቃ ነበር እኮ፣ 20 30 ደቂቃ።
መጀመሪያ 20 ነበር።
ነበር የሚመጣው።
11፣ 18፣ 20፣ ከዛ started picking up። ከዛ አንዳንዱ
አሁን ሙሉን ያደርግልናል። I think ድሮ ቆርጦ ነበር መሰለኝ የሚሰጠን።
አዎ፣ ወይ ስለሆነ topic ብቻ ያለችው።
አሁን ሙሉን upload ያደርግልናል።
ሲወጣም ሲወርድም እያየን ነበር by the
ሙሉ ኧረ ከሰዎች ጋር ነው የሚሰራው ማለት ነው።
አዎ።
አሁን የራሱ ብቻ ሆነ።
When you tour እኮ basically line up ውስጥ ነው የምትገቢው። የሆነ ባር ሄደ line up ውስጥ ነው የምትገቢው። So based on your level of የሆነ how far along are you in the game, how well known are you, how hungry is the crowd for you ነው። So ዛሬ 50 50 ዶላር ከፍሎ የገባው ሰውዬ ማንን ሊያይ ነው የገባው ነው። So like the closer you are to the end, the more flexibility the house has for you. So depending on where he is and who's watching him, length ኡ ይጨምራል ወይ ይቀንሳል። Major cities, most likely he would have longer sets, and major የሆነ like በመሀል በመሀል ያሉ አንዳንድ ከተማዎች የሚያጥር ይመስለኛል based on who's close to home for them.
ማን ነው አሁን አንቺ favorite እያየሹ ያለው ሰው ማን ነው ኮሜዲ?
ጆሽ።
አይደለ?
ጆሽን በጣም እያየሁት ነው።
ማትን እየሽ አይደለም?
ማ?
ማት።
ማት ማን ነው?
ማት ራይፍ ነው።
ማት ራይፍ, like the pretty boy?
አዎ።
No, I like comedy.
He's not a comedian አለች።
No, those are very cheap jokes, very cheap jokes.
ማድረግ አይቻልም።
እና sometimes it's like የሆነ I should be able to do this እላለሁ።
ሁልጊዜ sophisticated መሆን አይጠበቅበትም።
I understand, ግን I'm watching it for my pleasure. I'm not watching it for the public's pleasure.
So it's not for you ነው እንጂ አያስቅም አይደለም።
I like No, like I get a bit offended. Like
Oh, you are a feminist like
No, I get offended as an intellectual. I'm not saying he's not funny. I'm saying no, I'm saying the jokes are offensively cheap. ገባሽ? It's like አዳራሽ ሙሉ ነው፣ ሰዎች መጥተዋል እና like የሆነ የስድስተኛ ክፍል ቀልድ ነው።
ምናምን ሲላቸው ይስቃሉ እንትን ሲያማልላቸው።
አዎ። እና I love
ቆንጆ መሆኑ በጣም ረድቶታል።
ከዛ ደግሞ ይሄ flirt ያደርጋል ምናምን የሚባለው ነገር ስለለመዱ አዛውንቱም ወጣቱም አዎ።
ከአዛውንት ጋር እንጂ የሚያደርገው። እኔ እኮ ቤተኝ የምሽኮረመመው ለሱ ለዛ ነው፣ አዛውንት ስለው።
ያምሻል።
በ pretty privilege
ትሽኮረመሚያለሽ?
Oh my God ሲል I'm 62.
በ pretty privilege ታምናላችሁ፣ ታምናላችሁ።
ይኸውልሽ፣ እኔ He's an amazing study of pretty privilege ለእኔ because he is እንትን ነው፣ he used to have better jokes ደግሞ። The sad part ምን እንደሆነ ታውቂያለሽ? When he was more desperate ነገርኩሽ። ኮሜዲያኖች ሁለቴ ነው የሚያስቁት፣ when they're very desperate እና after they made it. A comedian that's really funny ሁለቱ side ላይ ነው በደንብ የሚያስቀው ብዬ ነው ማምነው። Really desperate የሆንክ ሰዓት አሪፍ ቀልድ የሚወጣ ከሆነ በቃ you're good። ከዛ በኋላ you have a flow ምናምን ምናምን እና pro ከሆንክ በኋላ እሺ, you're a pro, you should be treated with the respect of a pro. ከዛ ግን if we're really talking about funny ደግሞ once you made it, how are you going to treat that? የሆነ በቃ you have nothing to lose ከዚህ በኋላ ስትባል ምንድን ነው የምታደርገው የሚለው ነገር ለእኔ matters። እና I feel like as a pro, yes, sure. ከዛ ግን የሆነ
ለምሳሌ special ኡ አሪፍ አልነበረም።
I just love him. መልኩ ሊሆን ይችላል፣ ጸጉሩ ሊሆን ይችላል፣ ከአዛውንቶች ጋር flirt
ግን like ያገኘው ብር ያገኘው ብር በጣም
ተማለሽ ነው።
ስለሚያደርግ ሊሆን ይችላል።
እንትና ደስ ይለኛል፣ ዳን ሶደር የሚባል ሰው እያለ one of the darkest specials ያለው ሰው።
Never heard of
Son of Gary ነው እንትኑ special ኡ የነበረው። Basically አባትየው ሞቷል እና He's very white.
Is he black?
He is white trash white.
Gary who?
No, ዳን ሶደር።
ዳን።
እሺ።
ሳም ሞሬል ደስ ይላል። ሳም ሞሬልን ከወደድከው ዳን ሶደርን ትወደዋለህ።
ሳም ሞሬል
ዳን ሶደር
የለኝም።
ዋይፋይ አለ እኮ እዚህ ቤት።
ድህነቴን እንዳወራ የምታደርገኝ?
ብስጭቱ ምን
ዋይፋይ ጠይቂ።
ያለው ጓደኛዬ እኮ ይታዘበኛል።
ዋይፋይ ጠይቂ።
እየሰማሽ ነው? ዋይፋይ አለ። ለምን ያላወቅ ነው እስከ ዛሬ?
እኛ ቤተኛ ነን አልኩኝ። ስንቴ ልንገራችሁ?
እውነትም? I apologize.
Fact አቅርባለች።
እና ዳን ሶደር is talking about the death of his father in this particular special. I laughed so hard. You know what's funny? የ HBO special ነው። Audience ኡ የኔን ያህል አልሳቀም።
እኔ ግን ቤቴ ክብልል እያልኩ ሶስቴ አይቼዋለሁ back to back እዛ ቁጭ ብዬ። I couldn't believe him እና enjoyed this personally ማለት ነው። And I like personal stories as jokes. Like he was talking about የሞቱ አባት level ኦች፣ ምን እያደረገ ነው አባቴ የሞተው?
አሪፍ ነው። የሚገርም premise።
It's okay, አይዞሽ ኩልሱም።
የሚገርም።
It's okay.
Or like he was talking about his grandma and not like her relationship with like fights, physical fights. ገብቶሻል? እና he is painting you this very realistic picture of people. It's not ይሄ ይሄማ አይባልም ያማ አይባልም አይደለም። He's telling you a real story እና it's very easy to enjoy. That was easy to enjoy for me. እና እንደ ትልቅ ሰው ነው treat ያደረገው audience ኡን። That's what I like. Audience ኡ ትልቅ ሰው ነው። እንደ ትልቅ ሰው treat ሲደረግ በቃ እንደ ትልቅ ሰው react ያደርጋል። I'd rather them not laugh than do እንትን የማት ራይፍ ቀልዶች። I feel like ለ audience ኡም ለእኔም disrespect ነው።
አይዞህ እንግዲህ።
የምትጠብቂው special የማን ነው? Like ከትልልቆች?
He's gorgeous though.
ቢል በር ይህን ሰሞን ያወጣል።
አዎ፣ ደግሞ ሊቆጣ ነው መጥቶ
Why why ምናምን ይላል stage ላይ መጥቶ።
Love that man.
ኧረ ቢስ።
I love that man because the other side of funny እሱ ነው፣ ገባ? He's made it. There's literally nothing you can give this man anymore. He's happy. He's in love. He has his own podcast. He has routines about life. He's in his 50s. He's okay. ስራ ነው የያዘው እሱ እና he enjoys this job so much he's doing it in his 50s. ገባ?
በጣም ሰፊ የጠበቅኩት ያሉት special ማን ሰፍ እንደማያደርግ ታውቂያለሽ? ቢመጣ እንኳን ሪኪ።
ለምን አስቀየመህ እንዴ?
ማ?
በ Humanity?
አይደለም፣ Humanity ሪኪ ጀርቬስ።
ሪኪ።
ሪኪ ጀርቬስ።
Humanity ን በጣም ነበር
ይሄ ነው reaction። እኔን ማታዩ ሰዎች አሁን።
Humanity ን በጣም ነበር የወደድኩት።
Superhuman ን አልወደድከው?
Superhuman እና Supernatural ሁለት ነው ከ Humanity በኋላ ያወጣው special።
Supernatural, Supernature ነው።
አላየሁትም እኔ ሰው።
እሱን አይቼዋለሁ እኔ። I enjoyed it.
ተመሳሳይ ነው ከ Humanity።
Humanity ን እኔ ያላየሁትም።
የደነገጥንባቸው joke ኦች እንትን ቀይረው ምናምን።
Okay. Rework ናቸው።
አዎ።
Are they close together?
Judge ለማድረግ ማየት
እዩ እ?
Are they close together? A year apart ናቸው?
አዎ፣ በአመት
That's why you need more time.
በአመት ነው እንትን ያለውና በጣም ሰፍ ብዬ ምናምን ይሄ የእንትኑ joke ምናምን አለ።
Ooh.
የዳይፐር ግዛ ብላ ልካው ምናምን ነገር፣ ከዛ ልጁ ሞቶበት ከዛ ደውላ ዳይፐሩን ቶ ምናምን ታውቂው joke?
Cruel.
So ይሃ በጣም ምናምን እያልሽ የምትስቂያቸው እንትኖች ናቸው፣ ቀልዶች
Is he?
I love that he's cruel.
ናቸው። አዎ። ከዛ like
Okay.
አይነት ነገር
እንትና ቪርዳስ የሚባል Indian comedian አለ፣ international Emmy እንትን ያለው። You don't like ቪርዳስ? አሁን ለምሳሌ ቪርዳስ actual intellectual ነው እና like ይሄ አሁን እኔ የሚሰሙኝ ስሜቶች አላ ስለ ሀገር ፍቅር፣ that polarity of loving your country but like your country is kind of shit ነገር።
So basically you.
ኮቪድ time ላይ የሰራው special ነበረ። ሰዎች ሩቅ ሩቅ ሆነው ተቀምጠው ትዝ ይልሻል? ዩቲዩብ ላይ አለ።
10 on 10 ላይ ያሉት ናቸው ወይስ እንትን ነው? 10 on 10 የሚባል series ጀምሮ ነበረ፣ important topics to society ብሎ። ጫካ ውስጥ ነበር አንደኛው episode፣ አንደኛው episode እንደዚህ እንዳልከው፣ አንደኛው episode ደግሞ ኦንላይን ነው።
Maybe እሱ ሊሆን ይችላል። አዎ። በጣም funny ነበር እሱ።
ከዛ recently, a few years back, he did this speech. So ቪርዳስ ማለት actor, comedian, he's done, he can also sing ምናምን።
ምን ሰርቷል ፊልም?
Oh, በጣም horrible የሆኑ የህንድ ፊልሞች።
Low budget ፊልሞች፣ ትንንሽ።
No, blockbuster with Indian movies ማለት ነው። The audience knows what they're expecting, so they're not trying to like intellectual movie ሊሰሩ አይደለም እየሞከሩ ያሉ። ለ audience ኡ entertainment ነው የሚሰራው ኢንዱስትሪ። እዚህ entertaining ነው። Will you be entertained? Yes. Is it like
አስተማሪ ነው ወይ?
መረን የለቀቀ ነው ወይ?
አዝናኝ አስተማሪ
መረን የለቀቀ ነው ወይ? አዎ። እና he's had a few movies like that. ከዛ he was ቦምቤ የሆነ terror attack ነበር የሆነ a few years ago. While that was happening, he was doing his special እዛው city ውስጥ ፊልም እያደረገ ነበረ። I think I followed his lore so much የሆነ ለረዥም ጊዜ career ኡን follow ስላረኩት I do have a lot of affection for him. At the peak of his career, Vir Das for India የሚል special አለው እንትን ላይ።
ኔትፍሊክስ።
ኔትፍሊክስ ላይ።
Okay, check አደርጋለሁ።
That is unmatched. It was እንግሊዘኛ ብቻ ህይወታችሁ ላይ የምታየው ከሆነ English comics, English ይሄ የአሜሪካ culture ምናምን, Please, please, please consider taking a step out of that. There are so many cultures in this world. Now you deserve better. You deserve a variety.
ከማት ራይፍ የተሻለ።
እና
He's just gorgeous.
በቃ።
እና Enough.
Is he gorgeous?
እኔ ዴቭ እንደሚወደው ነው የሚገርመኝ እኔ።
ትንሽዬ እንዴ ዴቭ እኮ በጣም ነው የሚወደው እንትኑን art ኡን፣ አርቲስቶቹን እዛ ውስጥ ያሉትን። አላየሁም ሲያወራን ጊዜ?
ከእንትና ጋር የ stage
በጣም ነው የሚወዳቸው፣ like ሁሉንም art ኡንም በጣም ነው የሚወደው of course።
ከእንትና ጋር ነበራቸው ቅርብ ጊዜ show ከሞ
I love ሞ።
የሞን አዲሱ።
ሞን ማየት አለብሽ አንቺ።
ሞ?
ሞሐመድ።
ሞአመር።
ሞሐመድ።
Palestinian guy።
አይቼዋለሁ መሰለኝ።
Oh, I know him.
አዎ።
Lebanese ነው።
በጣም በጣም ፓለስቲን።
Yes.
አዎ።
አይደለም።
ፓለስታይን።
ከትሬቨር ጋር የነበረው interview ትዝ ይልሃል?
Lebanese ሄዶ ነበር እንጂ።
ነው። ከዛ ሲገባ የነበረው እንትን ነው ያወራው።
Okay.
ስለ ኮሜዲ ምን ያስባለሁ መሰለሽ? Stage ላይ እና ቪዲዮ ሆኖ ሲወጣ ሁለት በጣም ሩቅ ለሩቅ የተለያዩ ነገሮች ናቸው።
Why do you think that is?
አንደኛ ለምሳሌ perform ስታደረጊ
Herd mentality ስላለን እዛ crowd ኡ ላይ እሱን የግድ እንስቃለን።
አይደል?
መቼ መሰለኝ የገጠመን ይሄ?
I don't disagree. I don't disagree.
ለምሳሌ ብቻዬን ኮሜዲ ሳይና ከሰው ጋር ሳይ
ይለያያል አ?
እኩል እኮ ነው የሚያስቅበት እንትን፣ ግን react ሃሃ የምትልበት፣ out loud የምትስቅበት እንትን ይለያል። ሶስት አራት ሲሆን stage like ሌሎቹ መሳቅ እነሱ ለገባቸው ነው የገባኝ ማለት አይደለም፣ ግን የእነሱ መሳቅ አንቺም ጮክ ብለሽ እንድትስቂ
እንድትስቂ
ለዛ ነው በነገራችሁ ላይ sitcom ላይ
ያደርጋል። የበእውቀቱ እንደሱ ነው የሆን ነው። እኛ አይተን ደስ ብሎን የመጀመሪያው የብሔራዊ ቲያትር በጣም ቆመን ሁሉ ነው እንግዲህ VIP ቆርጠን፣ VIP ትልቁን ትኬት ቆርጠን ከዛ ሞልቶብን ቆመን ነው ስናይ የነበረው።
ቪዲዮ ሲወጣ
በጣም ነበር ደስ የሚለው። ልክ ቤት ገብቼ ፌስቡክ ላይ ስገባ እየተሰደበ ነው በእውቀቱ በዩቲዩብ እየታየ።
እያነበበ የሰራው ነው።
አዎ፣ እያነበበ፣ ሙሉን እያነበበ ነው የሰራው የዛኔ።
እኛ መቼ ነው እሱ የሚያልፈ? እኔ አፍራለሁ by the way ወረቀት ይዤ የማወጣው ነገር so that I remember the order of my jokes ወረቀት ይይዛለሁ። ዞር ብዬ refer ለማድረግ በጣም ነው ማፍረው።
አዎ፣ ባለፈው ይዘሽ ነበረ። ከጀርባ ስታስቀምጪ አይቼሻለሁ። ከዛ ታየዋለች ታየዋለች እያልኩ ሳታዩ
I just like the safety of it being with me.
ትለምጂዋለሽ አትለምጂውም? ሶስተኛ መድረክ፣ አራተኛ መድረክ የሆነ ሲሄድ basically
ኧረ ስንተኛ ነው አሁን?
አሁንማ በዛሽ።
በጣም ብዙ እንትን ከኔ senior ኦች የበለጠ እኔ stage እያገኘሁ ነው። ሌላ ሌላ ሴት ኮሜዲያን ነበሩ፣ እየተዉት ሄደው ነው I think፣ አይደል?
ሴት ኮሜዲያኖች የሉማ? አይደል? አሉ።
አዎ፣ እንትኑ ይኸው reaction ኑ ሲመጣ
ይመጣሉ by the way. It's really uncomfortable. እኔ ምልህ ነው እስካሁን ያቆመኝ።
ከባድ።
I'm sure.
Stage ኡ ላይ ማለት ነው። እኔ እንግዲህ ሴቱም ወንዱም ጥሩ ነው የሚሰራው፣ like አላሳቀም የሚባለው የሆኑ moment ኦች አሉት እና it's okay material ያልሻቸው እንትኖች ቪዲዮ ላይ ሲወጣ እንዴ ይሄን ያህል መጥፎ ነው እንዴ ምናምን እስኪያስብልሽ ድረስ ማለት ነው። እና ከዛ ደግሞ like ሴት ኮሜዲያን ሲሆን ደግሞ ይብሳል ነገር እየው መሰለኝ።
Room ኡ already negative ሆኖ ነው የሚጠብቅ።
አዎ፣ ሴት አታስቅም የሚል እንትን ስላለ።
አታስቅም ብለው ሳይሆን ይኸውልሽ፣ I will be on the side of the audience. I really will. Daily conversation ኣቸውን አስቢው። እኔ ማሳቅ አለማሳቄ objectively I think I'm funny. Moving on, I think I'm funny subjective ነው I guess. So audience ኡ everyday experience የሚያደርገውን ነገር አስቢው አይደል? አሃ እየተባለ የሚውለው ሰውዬ መጥቶ for him to think I'm funny is insane. ገባሽ? መሄድ ያለበት stage ሩቅ ነው። I understand. We can come to conclusion እና let's say I'm like bland ነኝ ብለን እናስብ። እህህ የሚል ሰው በመሀል ይኖራል። The issue is the mics in the audience are not that good. So sound engineering, mixing ምናምን issue ላይ ምን ይሆናል? Enhance ሲያደርጉትም awkward ነው። Layer ሊያደርጉት ቢሞክሩም it's uncomfortable ምናምን። So what ends up happening is የምር honest የሆነውን ኦዲዮ ለመጠቀም ይሞክራሉ ማለት ነው። What ends up happening is you can hear me because this mic is for me. You can't hear the audience, which means ሰው እየሳቀ እንደሆነ you can't tell. So audience ውስጥ መቀመጥ ያለባቸው mic ኦች አሉ። I don't think a lot of teams እዚህ ሀገር ያላቸው አይመስለኝም። ያላቸው ደግሞ I think they're really expensive. I know a team that has it. በጣም expensive ነው።
አዎ።
እና so
በደንብ ገቢ ቢያገኙበት ይገዛሉ፣ ግን ገበያ ያመጣላቸው።
ገበያ
No.
አታስተዋውቁት? Like አሁን ለምሳሌ as a person that don't go and audience አይደለሁኝም፣ I don't seek it፣ ግን ቢመጣልኝ እና ማስታወቂያ ቢኖር ምናምን።
መች ነግሮን ያውቃል እሱ? እኔ ልሰራ ነው ኑ ብሎ እንኳን መቼ ሲም ታውቂያለሽ?
ግን
Why does he have to invite you? Why is it not on your social media feed?
የለም።
Do you ever go to events?
No.
Where are the events የሚነገሩበት ቦታዎች?
Exactly, no. Social media is geared towards what you're watching. You don't watch events like ከተማ ውስጥ ሲፈጠር አታዩም ማለት ነው፣ which means እናንተ ጋር አይመጣም ማለት ነው።
እኛ ማስተካከል ያለብን ማለት ነው።
No፣ በአፉ እንኳን አይናገርም ነው የምልሽ። Like እንደዚህ አይነት ነገሮች እንኳን በ social media
እመቤት እመቤት አታመሽም።
እሱ ለእኔ ነው እሱ it's me. እሱ it's me and you problem.
እሺ።
እና እኔ ለምን አልመጣም?
ግን የሺ ለምን እሺ አሁን እኔን እሺ እኔ ነኝ።
እሷን ከካሜራ ውጭ ይኖራል።
አይ፣ እኛ I think email list ምናምን መያዝ መጀመር አለብን። Like old school marketing teams ያስፈልግ ነው።
ያ ግን አሁን
ከመሀልኛ ብንሆን ራሱ የግድ ላልናስቅላቸው
The thing ደግሞ ምን ይሆናል መሰለሽ፣ if you're hanging out so much, if you ጓደኞችን በጣም ስታገኛቸው, they kind of know how your brain works እና like የሆነ they anticipate the joke ወይም ደግሞ you've already said the joke around them or
it helps.
ወይ ከእነሱ ነው የወሰድሽው joke ኡን።
something.
ሊሆን ይችላል።
አዎ፣ አይ
አዎ፣ ለዛ ነው ማልጠራሽ ብዙዎቹ።
ሀብታም ስትሆን ብር ታካፍለኛለህ።
እሺ፣
ለምን why would you say
ይሰርቀኛል joke።
joke ኦችን
this? Intellectual property ነው ብላ አሁን ትከሳለች። She will have a case.
በቃ
Record አላት ማለት ነው።
ጠበቃዬ ሄቹት
እንግዲህ በአንተ እንጀምራለን።
የህግ ባለሙያ።
እኔ ቀልዶቼን ከሰው አልወሰድኩም፣ ከ personal ራሴ ላይ ነው መቀለደ።
ጓደኞችን ስናገኝ ነው እሱን የምናውቀው።
አዎ
ጓደኞች ጋር እንነጋገራለን። አንዳንድ ጊዜ ወደሽ አይደለም የምትወስጂው እኮ፣ just do አብሮ በመዋል።
እሺ sure. አይ ነው እንትን I'm very uncomfortable.
ኧረ
I'm very uncomfortable using other people's words.
Okay.
እንዳልኩሽ ነው። ቆይ መዋዝ ልውሰድሽ አለ የምትወስጂው ብዙ ከመዋል።
አይደለም፣ ሙዋዝ feedback ሰጥቶኝ ይሄን ቃል በዚህ ቀይሪ ብሎኝ ይከብደኛል ሙዋዝ የሰጠኝን ቃል መጠቀም, even though I know it's genuinely funnier.
አይ እንትን stage ጀርባ ሆኜ ማለት ነው፣ እንዲህ ብትለው ግን ያስቅ ነበረ፣ ነግሬያት ነበር እላለሁ።
Like, that's the thing that would happen because I
እንዲህ ብትለው ግን
Delivery I think የራስ honest መሆን አለበት፣ authentic መሆን አለበት።
የሰው material ሲሆን እንትን ነው ያስታውቃል።
Good actors ያስፈልጋሉ።
ለምሳሌ ይሄ ጆን ሙላኒ ነው ምናምን፣ እሱ የጻፈላቸው ሰዎች ያስታውቃሉ።
ና
እሱ ላይ funny ናቸው።
እሱ ያስቃል። እሱ ሰውዬ
አዎ፣ በጣም ነው የሚያስቀኝ።
በጣም yes፣
ጆን ሙሌኒ ያስቃቸዋል።
አዎ፣ ሁሉም special ያስቀኛል።
I get angry on sight እሱን ሰውዬ ሳየው፣ angry, uncontrollably mad.
በቃ ይኸውልሽ ወይ የምትወጂው ኮሜዲያን አለ፣
ልክ እንደዚህ ነው የምትሆኙ። By the way በጣም አትወጁም።
አዎ፣ ወይ የምትወጂው ኮሜዲያን አለ ወይ በጣም ትጠይዋለሽ።
ልክ እንደዚህ ነው የሚሆነው።
አዎ፣
It's not that I've never laughed at his joke. I just don't think he deserves a special.
እንዴ ማለት SNL ን ማለት ነው ለአስራ ምናምን አመት
ያን የሚያክል ረዥም
ቀጥ አድርጎ የያዘ writer እኮ ነው።
እንደዚህ።
ሌላ ሰው ላይ ነው የሚያስቀው ማለት ነው የሱ ቀልድ።
ለምሳሌ ማን ላይ ያስቃል መሰለሽ?
በያትሽ እኮ አዳራሽ ሞልቶለት ነው ሁልጊዜ
ሴዝማን።
አዎ፣ በጣም famous ነው፣ በጣም ተወዳጅ ነው።
ሁልጊዜ ሁልጊዜ ሞልቶለት ነው።
It just irritates me and I think I know too much about the man. That's also
ከሚስቱ ጋር ያለው ምናምን
ከዛ like he gets to be a human outside አልኩኝ።
እኔ አይረብሸኝም። እሱ part መሰለኝ አላውቀውም ሰውየውን
ለምን አይመለከተኝም ነው
እኔም አላ
አይመለከተኝም። መድረክ ላይ ቆንጆ ይሰራል፣ time ኤን worth ያደርጋል።
Content ኡን ብቻ ነው የምፈልገው።
That's it. አልፎ አልፎ እኔ still
እንትንም ነው። I think when comedians are intentionally averse to dirty, conventionally dirty የሚባሉ material ኦችም እና like the way they go about jokes you know it's funnier the other way እና like watching him, it gets incredibly frustrating after a couple of jokes because I know clean ስለሆነ ሳይሆን ይሄ brand ኡን ስታቂው አላ እና brand ኡ አንቺ ላይ ያልሰራ ሲሆን አላ I know this is what this guy is about.
Clean ስለሆነ ነው እንትኖቹ።
I understand it.
Cares?
I'm glad it works.
እንደሱ እኮ ካልሽ ምንም ፊልም ሙዚቃም ላንሰማ ነው። ምክንያቱም ከሰዎቹ እንትናቸው አንጻር እያየን ከሄድን ማንንም ሰው ላንሰማ ነው።
እኔ እንደዛ ነው suffer ማድረገው እንግዲህ እንደዛ ነው እኔ suffer ማድረገው።
ከመድረክ ጀርባ ያላቸውን ህይወት እየተከተልን የምንሄድ ከሆነ
አዎ፣ ምክንያቱም ሁሉም ሰው flawed ነው። የአንዳንዱ extreme ነው።
Flawed ለምን ሆነ አይደለም፣ flawed ለምን ሆነ ሳይሆን
ሉዊ ለምሳሌ
የአንዳንዱ ወንጀል ሁሉ ነው።
ሉዊ በጣም ነው የሚመቸኝ።
እና ታዲያ ሉዊ አሁን ከመድረክ ጀርባ ሰው ነው።
አዎ፣ ራሱን እኮ ነው የነካካው። ሴትዮዋን ነካካት።
የለውም ቁረጠኝ።
Me Too ተደርገው ደሜን ካፈሉት ሰዎች መካከል ማለት ነው ሉዊ ነው።
ሉዊ እኔ ከመድረክ ጀርባ የሚያደርገው ነገር ግድ ስለማይሰጠኝ
He touched himself in both instances. ሁለት ሴቶች ናቸው that came forward. He touched himself. Both cases ሰዎቹ መሄድ ይችሉ ነበር።
አዎ፣ መጀመሪያ ጠይቋል መሰለኝ እንደው
No ማለት ይችላል።
አንዷን I'm about to masturbate.
ትሄዳላችሁ ወይስ?
እንትን እርግጠኛ መሆን አለባችሁ።
No, እኔ please, I can't laugh about this.
We're not, no.
I'm very sorry.
I'm not inviting you to laugh. It's just ይሄ የ scale issue ነው ለእኔ ማለት ነው።
አይ እያልኩ ያለሁት
የ scale issue ነው። አሁን ለምሳሌ let's say we're hanging people ዛሬ እንበል እና okay, we're hanging people ተብለን ተሰብስበናል ማለት ነው። እና ሁሉንም hang እያረግናቸው ነው።
Okay.
እና የመጀመሪያው ሰውዬ ይሄን ያህል ሰዎች ገደለ ተባለ። በስመ አብ ወወልድ ወመንፈስ ስቀሉት ይባላል። ከዛ ሁለተኛውም ሰውዬ ይሄን ያህል ሰዎች ገደለ ይባላል፣ ስቀሉት ይባላል። ከዛ የመጨረሻው ሰውዬ ይሄን ያህል ሰዎች ሳተ ሲባል፣ እሱም ስቀሉት ሲባል፣ okay, we need to start to have a conversation. ገብቶሃል? Where I'm having an issue is I believe in cancellation. I am fully for the Me Too movement. ግን I think Me Too got tokenized. በሱ የተነሳ ነው ይሄ ነገር የገባኝ። Tokenize ተደረገና the real people we wanted to get to እንዳንደርስበት ሆነ። ገባ? Some of the conversations we should have had አሁን ገና ነው like, why was Diddy not discussed ያኔ? Me Too was right there. All these women that were being beat up.
Untouchable ነበረ።
No, አየሽ?
Protect የሚያደርጉት ሰዎች now you can't touch it ሲሉ ነው የተለቀቀው።
No, አየሽ?
No, አለ እኮ።
That's what I'm trying to say.
አዎ።
So like movement ኡ tokenize ተደረገ ማለት የሆነ በቃ ይሄ the thing you wanted to do was to protect women from these vile እና በ group የሚሰሩ ወንዶች። ከዛ I'm not saying Louis is less vile እያልኩኝ ወይም ደግሞ he's completely clean እያልኩኝ አይደለም። ምን ሆነ? We're missing the mark እና he was the miss. ገብቶሻል? የሆነ I wish we had gotten all the big people ያኔ። የኤፕስቲን conversation, it took too long. የግሌን Maxwell is insane. The fact that she's not more known than many of these people is like, ስሟ ራሱ spelling is irritating. The fact that that is spelled, Ghislaine is spelled that way, should irritate people. Me Too ን ተውትና ግን ገብቶሻል አይደል? እነዚህ ሰዎች
ምን?
የኔን አይን ተከትለሽ ነው፣ ጨረሩን እያየሁት ነው።
እየተመቸሽ ነው?
አይደለም።
You can change
ላድንሽ እየሞከርኩኝ ነው እኔ።
Okay.
እሺ፣ so ምን ተደረገ? Mark ኡን miss እንድናረገው ተደረገ እና when Louis got cancelled, I was like, we're talking about the wrong, we've moved, we've clearly moved. ከዛ በኋላ ደግሞ ስለ አንደኛው ዋይንስቲን ይሁን ኤፕስቲን ተረሳ። በሱ የተነሳ ኤፕስቲን አልተረሳም I guess። ዋይንስቲን፣ ሃርቪ ዋይንስቲን ነው ያኛውም ሰውዬ ስሙ አይደል? ሁለቱም ሃርቪ ናቸው። ዋይንስቲን completely ተረሳ። ስንት ሴት ነው እሱ role ሰጣቸው ያለ እስር ቤት
ዋይንስቲንማ
የሞተው
ገባ።
ኤፕስቲን የባለደሴቱ ኤፕስቲን ነው።
ኤፕስቲን ነው። ኤፕስቲን is insane. No, የማወራልህ ዋይንስቲን ነው።
ያኛው ፕሮዲሰሩ።
ሃርቪ ዋይንስቲን የሚባለው ሰውዬ ወንድ የለም ሴት የለም። ይሄ ሰውዬ he ran through Hollywood, like quite literally.
መልኩን ስታይ of course ያደርጋል እንደዛ ነው።
ከዛ በኋላ ዶናልድ ትራምፕ became like president, their friend, their very close friend. Ben Carson became a big thing. Other like black people that were around them completely ስራቸው ተረስቶ we moved on. ከዛ we're getting Louis CK, like, yeah, here you go ነገር።
ሉዊስ ሲኬ በጣም ነው የምትወደው?
No. Louis CK is funny. Yes.
Yeah.
Is he a piece of shit? Absolutely. He's told us he was a piece of shit from day one. Louis CK piece of shit መሆኑ news አይደለም ነው እያበሳጨኝ ያለው። ገብተዋል ወይ? እነዚህ ሰዎች ከሆነ ነገር ጀርባ የሆነ ነገር እያረጉን ነው የሚል movement፣ እኔም ላይ ደርሷል የሚል movement ላይ people we know who are pieces of shit include መደረግ የለባቸውም ነው issue።
በዛ ላይ የተሳሳቱበትም ሰው አለ።
ማን?
እንትና ነው፣ Seven ማን ነበር?
ማነው?
Pay It Forward, House of Cards.
ኬቪን ስፔሲ።
ኬቪን ስፔሲ።
Kevin was in my space የሚል meme ነበር።
ከእንደዛ ሁሉ በኋላ ከስንት ዓመት በኋላ ነፃ ነው ተባለ ምናምን ነገር። Anyways, እየጨረስን እንምጣ ይሄ ነገር። አልረበሹሽም ወይ ነው ግን የኔ ጥያቄ እነዛ Like ቪዲዮዎች ከወጡ በኋላ
ምኖቹ?
I think ስለ ነገርየው ያበሳጨት መጠንና ስራውን enjoy የምታደርግበት እንትን አንዱ ትንሽ ከፍ ካለ ወደዛኛው ታደላለች I think አይደል?
የ stand ትቀጥላለች። አዎ።
እንትን ስራው
ከዛ ደግሞ እሱኛው ሚዛን ያዡና እልህ አንደኛው ላይ ጣይበት።
ለምሳሌ
ከዛ በጣም አንደኛው በደንብ ይመዝናል እልህን ስታመጪው ማለት ነው።
አንቺ ትንሽ ነሽ ብለው ትንሽ ነው like ጥፋቱ ከዚህም ከምንም ይቆጠር አይደለም የምትዩ ላይ በጣም ሲጫንበት እሷ ወደዛ መከላከሉ ላይ ነው።
ሉዊ አይደለም። No. አይደለም፣ ስለ ሉዊ ያለፍንና ስለ ኮሜዲ ማውራት ጀመርን መልሰን ስለ
ስለ stand up።
Stand up ቪዲዮዎች መውጣት።
እሺ፣ ያንቺ እንቀጥል። እሺ፣ እንመለሳለን ከአንቺ ጋር።
እኔ
አዛውንት አሳውቄያለሁ፣ ሰው በራሳ ችግር
Editorial discussion ይኖረናል።
አይደለም፣ ይኸውልሽ፣ ለአንቺን ጥያቄ ለመመለስ Me Too movement ኡን compromise አስደረገው ነው የኔ issue። Louis CK has been a piece of shit the entire time we've known him. He's been telling us he was a piece of shit from day one. Show ውን አይታችሁ ካላወቃችሁ it's a telling of how much of a piece of shit this man is. እሺ፣ it's like being surprised Larry King, ላሪ ነው የትኛው ነው እንትኑ Curb Your Enthusiasm ላይ ያለው ሰውዬ ላሪ ዴቪድ Asshole ነው ብለሽ ሲነገሩሽ "Oh my God" እንደማለት ነው፣ ገባሽ?
ላሪ ዴቪድ።
ከዛ አዎ።
Script ኦቹ እንዳለ እሱን እየተናገሩ።
እና this man wrote himself and he didn't even shy away from him being an asshole, ገብቶሻላ? So የሰዎቹን experience imagine it. So Louis was that way. I'm not saying he's innocent, he's a good person ምናምን ሳይሆን movement ኡን it hurt it for the thing to go after him. ከዛ በኋላ negatively affect አድርጎታል ብዬ አስባለሁ። That's the issue. Comedy ላይ እልህ ነው። And I've lost a lot because of comedy. So I've lost a lot.
You lost what? Okay.
It changed the trajectory of my life. So like የእልህም ጉዳይ ነው። ሁለተኛ ደግሞ I think I'm good. የሆነ wobbly stages ምናምን here and there ይኖራሉ፣ ግን I genuinely think I have something እና why shouldn't I try? Why should I be excluded from something I know I can do? ምንም ማንም ሰው እስካሁን valid reason አልሰጠኝም። Valid reason ደግሞ የምር ቢሰጡኝም አልሰማቸውም most likely። ግን እንዴት ነው፣ I don't want to leave it. I think I'm very stubborn about what I want to do with my life, and this is one of the things I want to do. ቪዲዮ ወጣ ምናምን፣ መጀመሪያ ተራገበ፣ ታበደ ምናምን።
React
It affected my life. Affected ስልህ
ምንድን ነው የወጣው ቪዲዮ?
So የመጀመሪያ ቪዲዮ እንትንሽ ነው?
የመጀመሪያ performance መጀመሪያ ቪዲዮ ነው።
የመጀመሪያ performance ዋ ቪዲዮ record ተደርጎ ነበር። So እሱ ዩቲዩብ ላይ upload ተደረገ። ከዛ ቲክቶክ ላይ መጣ። ከዛ የማህበረሰብ ሞራል አራቂዎች react አደረጉበት።
Those people.
Cultural gatekeepers.
ከዛ
ቅድም አሁን hang ልናደርግ ነው ሰዎች ብለሽ ምሳሌ ሲሰጪ እየደረደርኩ ነበር ሀሳቢ ውስጥ
ማንን ማንን hang ነው?
Self righteous ሰዎችን መጀመሪያ።
So ከዛ በኋላ
አያስቅም ነው ምን ሆነ ነው የተባለው እንደሚሉት።
Culture ያፈነገጠ ነው። Do you remember exactly?
ከ culture ያፈነገጠ ነው።
Yeah, እንደዛ
ሴት ሆነሽ እንዴት stage ላይ ወጥተሽ ታወሪያለሽ?
ለምን ትቀልጃለሽ?
ጽላተ ሆነሽ እንደ ብልግና እንዴት ታወሪያለሽ?
1800 ወደኋላ።
16 18ቶቹ ትንሽ ፈቅ ያሉ ነበሩ።
81 00 ጭንቅላት።
0 0
Exactly. አሁን the whole entire time 8100ን እየዘፈንኩ ነው የምጨርሰው ማለት ነው።
16።
So ከዛ በኋላ የመጀመሪያ ቪዲዮ was that way. ከዛ you know what I understood? 15,000 ሰው ምን ማለት እንደሆነ ነው። I felt exactly how much 15,000 is. ከዛ በኋላ ደግሞ a few weeks later I felt exactly 200,000 ስንት እንደሆነ።
ኦ፣ 200,000 ምን ታየ?
ቲክቶክ ላይ steal አድርገው post ሲያደርጉት engagement ኡ engagement እንዳይመስል there's sharing, there's teaching ምናምን።
ቲክቶክ
ከዛ ደግሞ feminist group ኦችም ነበሩ among the people who were አዎ፣ እና ይሄ
Attack ሲያደርጉሽ። I'm not surprised, but okay.
እኔም I'm not surprised, ግን it still hurt nonetheless. I thought we were ማንበብ መጻፍና መረዳት ምንችል ይመስለኝ ነበር አብረን እና
አብረን።
Be surprised.
It wasn't the case. It wasn't the case, and I feel like they also have the right to misunderstand it. Like ካለፈ በኋላ it's not such as a personal thing as it was then. መጀመሪያ ግን በቃ ልሞት ነበር። እንዴት እኔን የመሰለ ፌሚኒስት አልኩኝ፣ ልሞት። ከዛ like genuinely places I went I've been doing ነጻነት for a while by that point ምናምን እና ሰዎች መጥተው like I know her. I don't know where I know you from. No, I'm a comedian. ወይ የሆነ ሰው she's a comedian. Say, "Oh, I've seen you on TikTok. You're the one" ምናምን ይሆናል። ከዛ ሁለተኛ ቪዲዮ ወጣ። ሁለተኛ ቪዲዮ is like months later, completely different themes ምናምን። ከዛ እሱኛው ቪዲዮ ሲወጣ it was እንትን much better, recipient ኦቹ wise much better, some body shaming here and there. Yeah, I'd gained weight by that point. ከዛ በኋላ ደግሞ ምን ተማርኩኝ? የሆነ እየተመቸው የሚሄድ ሰው አለ እና some of my favorite compliments ያኔ ነው ያነበብኩት። Like ስድቦቹ መካከል scroll አርገሽ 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 ከዛ አንድ ቆንጆ compliment ስታገኝ "Oh my God, stop" ትያለሽ።
አንድ
ከዛ you learn that the needle does move, you just gotta keep doing it a while እና የሆነ በቃ እስክትለመጂ ነው። ከተለመድሽ በኋላ live withable ይሆናል። በዚህ ላይ you also understand that it has its own value. ስለዚህ መጀመሪያ ግን I didn't understand. It took me a while. So የሆነ እንደዚህ እንደዚህ ነበር at the time። ከዛ ግን በኋላ ቪዲዮቼን ማየት ጀመርኩኝ፣ የራሴን ቪዲዮዎች።
አሪፍ ነበር መቀጠልሽ።
አንድ ቀን ተሰጠኝና ሁሉም እስከዛሬ የነበረኝ stage performance አቅጃም ላይ፣ shout out አቡሽ አሳይህኝ actually።
Okay.
የእነሱ ቪዲዮ ተሰጠኝና እያየኋቸው there were some jokes that performed really well፣ ግን የሰዎቹ ሲስቁ አይሰማም እያልኩ awkward ነው እና oh my God እያልኩ መተው ይኖርብኛል። Or like ሰዎቹ enjoy አድርገውት "I wish I should rewrite this joke" የምትዩ ነገር ታያለሽ። በቃ that's basically what it is. Review ማድረግ፣ መድገም፣ review ማድረግ፣ going from theme to theme. There's so much to say, so like አዲስ ነገር develop ለማድረግ መሞከር ነው። It's such a fun experience.
እንዴ።
ሄደን እናያቸዋለን የሆነ ቀን።
Next እንትን እንጠራቸዋለን።
Please, please፣ መቼ ነው?
ዛሬ አላላችሁ?
Next
ዛሬ ያለ open mic ግን እኔ አልሄድም።
ታደርጋላችሁ perform?
እኔ አልሄድም።
ነው እናንተ ስታደርጉ?
Burnout የሚባል ነገር አለ። እኔ I'm burnt out.
Last week ነው perform ያደረግ ነው። ዛሬ ሳምንት stage ነበረ።
አይ፣ እሱ ብቻ ሳይሆን አይ፣ ዛሬ ሳምንት stage ነበረን።
የስንት ደቂቃ ታደርጋላችሁ ስታደርጉ?
አንቺ almost 10 ይሆናል።
Typically I teeter on 10፣ ግን ቀልድ እየረሳው ነው by the way በአሁኑ ማለት ነው። Whole bit ረስቼ፣ like bit ማለት የሆነ few ቀልዶች ያለው አንድ ታሪክ ነገር ብለሽ አስቢው፣ ረሳው።
ሙሉውን እንዳለ ያጋጥማል።
It would have been 12 13 minutes እና I would have enjoyed it እና ረሳሁትና ደበረኝ ደበረኝ ስለ I was heartbroken. Two jokes like የተለያየ ቦታ ላይ የሚሆኑ የተለያየ theme ያላቸው ረስቻለሁ እና እቤቴ ገብቼ I had so many regrets that day.
እንደዚህ ያጋጥማል።
It hurt.
የ stand-up እንደ ፊልም ነው መቀረጽ ያለበት። የሚገርም ዳይሬክተር ያስፈልገዋል።
በቪዲዮ upload ለመደረግ ሲሆን
እንጂ አሁን sitcom laugh track የሚጨምሩበት አንደኛው ምክንያት ብቻሽን ስለሆነ የምታየው ቤት አስቂም አንዳንድ እንትኖች።
አንተ ለማበረታታት ነው።
So laugh track ሲኖራቸው ግን ከብዙ ሰው ጋር ቲያትር ቤት እያየሽ፣ እንደ ቲያትርም ስለሆነ የሚቀረጸው ማለት ነው።
ይመስላል።
So ከብዙ ሰው ጋር እያየሽ enjoy እንድታረጊው ነው የሚፈለገው። ለዛ ነው ብዙ ጊዜ laugh track በዛ ምናምን ሰው ሲል ግን lead ያደረግሻል፣ enjoy እንድታረጊው ያደርጋል።
ይጠቅማል።
እኛ ራሳችን ተቀምጠን authentic የሆነ laugh track መስራት ነው ያለብን።
እንትኑ
Crowd ኡ የምር ተቀርጾ የምር record ተደርጎ።
Crowd የምር እንትን ትሬቨር የመጨረሻ special laugh track ጨምሮበታል።
አያድነውም እንደዛም ቢጨምርበት እሱ።
አዎ።
አይ ትሬቨር፣ I think he's fallen off the እንትን አይደለም?
Once they make it ነው ያልኩሽ።
wagon.
እሱ part ነው ገባሽ?
መድረክ ላይ The most unfunny person እማውቀው እሱን ነው።
Okay, እሺ፣ ገባሽ? አዎ።
ምንድን ነው የሚለኝ ነው የምለው እያየሁት።
አሁን ነው።
Daily Show ላይ ሲሰራ ጎበዝ፣ interview ሲያደርግ ጎበዝ ነው።
ቁም ነገረኝነቱ እየተጫነው እየተጫነው መልእክት አስተላላፊና የአሜሪካን politics ከ South Africa politics
አሁን ነው። Where's that energy for Dave Chappelle? Where's that energy? Like, keep it a buck. Where's that energy for Dave Chappelle?
No.
No.
እንደዚህ አይነት ስህተት ሰርቶ አያውቅም ዴቭ።
ዴቭ ለምሳሌ አንቺ ያልሽው የ trans እንትን የ trans joke እንኳን አብዝቶ እንኳን ቢሆን ሁሉም funny ናቸው።
No, የ trans joke አበዛ አይደለም። We've moved from comedian to public speaker. መቼ ነው ይሄን ነገር የምናወራው?
አረ public speaker አልሆነም።
አዎ፣
No, shut up.
ኮሜዲያን።
No.
Shut up.
እንትን በጣም narrate ያደርጋል story ስለሚጣፍጥ አንድ ሁለት በመሀል ቀልድ እስከጣለበት ድረስ I think I'm fine.
ትሬቨር።
ትሬቨር በግድ የሚሞክረው በቃ የሆነ የማትወደው ሰው እያለ በቃ already establish አድርገሃል፣ አለመውደድን establish አድርገሃል።
He really doesn't like this
የኔ ትንሽ ነው፣ የኔ
የኔ ጆን
ያ ሰው ዝም ብሎ ሲሞክር አስበው፣ በቃ እንድትወደው ሲሞክር ሲሞክር ዝም ብለህ ነው የምትለፋው።
መካከለኛ ነው።
ትሬቨር ነው እያየሁት ቤተ
ይህንን
ለምንድን የኔ እናት ለምን ማታጠፊው?
ልፋ ነው አንተ።
Pirate ነው የምታደርጊው ኢትዮጵያ ውስጥ መቼም ከፍለሽ አይደለም የምታየው።
ትሬቨር ነው።
ቤቴ ውስጥ conversation በሳምንት አንዴ ስመጣ ነው እንደዚህ የማወራው። Basically ከራሴ ጋር ነው የማወራው፣ ከቲቪው ጋር ነው የማወራው።
ስለዚህ ከትሬቨር ጋር ነው የምታወራው።
አሁን ይሄን ቀልድ ብለህ ነው ማለት ይቻላል።
ትሬቨር ተው ተው ትሬቨር ተው ተው ስለፈጠረ
አሁን ሰው ቢሰማ ምን ይላል?
Sub እናደርግበታለን።
Conversation የምታደርጊው ሌላ አዲስ ሰው Conversation ልታደርጊው የምትችይው አዲስ ሰው አምጥቼልሻለሁ።
ይሄንን መልእክታችን እንዲደርሰው።
በጣም ወደሽ ዮሐና አዲስ አልበም ሊያወጣ ነው። አውጥቷል ዛሬው። Okay ሲተላለፍ አንድ የዮሐና okay።
You're such a big fan አይደለ? ከቅድም ጀምሮ ሲለን ነበር።
I think እንደ ዮሐና እንትን የተከተልኩት ሰው የለም።
Okay.
ማለት በጣም በጣም ምን ነው ስልክሽ አሁን?
ውሃዬ።
ውሃሽን ጣልሺው እዛ ጋር።
Okay, አውራ፣ አውራ። አውራ። ኧረ እኔ አልነሳም ልጅ ብዬ።
ያው በቃ።
አንቺስ?
እሺ።
ግቢ fresh ተማሪ እያለሁ ነው በነፃ አልበሙን የለቀቀው። ከዛ ያኔ እኛ ግቢ
አንተ ስንት ዓመት ነው?
ትልቅ ሰውዬ።
27።
He's young. እሺ።
He is.
እናወራለን እሱ ላይ።
ግቢ freshman የሆነ አልበም ሲያ crazy stuff። እሺ።
ፌስቡክ ላይ የነበረው ወሬ።
እኔ ደግሞ ያንቺም ታላቅ ነኝ። Imagine እንዴት እንደሚሰማኝ።
አይ እኔ ብዙ አመት አልበልጠውም።
I'm in my thirties.
Freshman ነበርክ?
እ?
የት?
6 ኪሎ።
መቼ ነው የጨረስከው?
2008 ላይ ወጣ አልበም፣ fresh የመጀመሪያ አልበም።
No way, 2008 ነው ያወጣው?
አዎ።
አይ, I was second year. Continue.
ምን ትይኛለሽ ታዲያ?
ትንሽ ነው፣ ትንሽ ነው ልዩነቱ፣ አንድ አመት ናት።
አንድ አመት በልጠሽ
I thought አዎ፣ አይ እንትን የገባኝ እንዴት እንደሆነ ታውቃለህ? እድሜያችን gap ብዙ ባይኖረውም batch ኣችን gap አለው ብዬ ነው ያሰብኩት። ለምን
ዘግይቶ ነው ትምህርት የጀመረው ማዚ።
በእግር እየሄድክ ምን ይሆን ማለት የሰው ልጅ life ከባድ ነው። ኢትዮጵያ ውሃ እየፈለግ
በ13 ዓመት የአንደኛ ክፍል ተመዝግቤ ምናምን። እና ፌስቡክ ላይ የነበረው እንትን ሲዲው እንደማይሸጥ ሲያቅ በነፃ ለቀቀው እና like እንደ ኪሳራ ነበር። ከዛ ያኔ ቸሊናም አልበም አወጥታለች፣ ዮሐናም አልበም አወጥቷል። እየተሰሙ ያልነበሩ ናቸው። ቤሪም ቤሪም የኤልያስ መልካ ጋር የሰራችው ብቻ አንድ ብቻ አልበም ያላት፣ so የእሷም አልበም ወጥቶ ቆይቷል፣ ግን አልተደመጠም።
Enjoyed both. ድምጿ በጣም ነው የሚያምረው።
So ያሳዝኑኝ ስለነበር በማዘን መጀመሪያ ማለት ነው። ከዛ በጣም በጣም ወደድኩት የቤሪን። ከዛ የቸሊና dorm ብቻዬን የምሆንበት time ነበር። ከዛ ዮሐናን አዳመጥኩት። ዮሐና የመጀመሪያ አልበሙ ላይ ማንን መሰለሽ የሚመስለው? ጆኒ ራጋ ነው የሚመስለው እና በጣም ነው ጆኒ ራጋ የምወደው። ከዛ ጆኒ ራጋን የሚመስል ሬጌ የሚዘፍን ልጅ ምናምን እያልኩ በጣም ሁለተኛ አልበሙንም ዩቲዩብ ላይ I think ዩቲዩብ ላይ አልበም መልቀቅ የጀመረው እሱ ኢትዮጵያ ውስጥ ካልተሳሳትኩ። ከዛ ሁለተኛ አልበሙ ጸዴ፣ ከዛ በመሀል በመሀል ነጠላ፣ stage performance ኡ በጣም ጸዴ ነው። Record ተደርጎ ኮንሰርት አለ።
Stage ላይ ነው እኔ መጀመሪያ ያየሁት፣ ለዛ ነው።
ጎበዝ ነው stage ሰራ።
አሁን ሶስተኛ አልበሟን ሊለቅ ማለት ነው።
አልበም አልነበረውም ሳየው። ፈልጌ ያየሁት።
That was my question. ቆንጆ ነበር መድረክ ላይ?
አዎ።
ኧረ።
Like አልበሙ ሳያወጣ ዮሐና የሚባል ሰው አቅ ነበር፣ ገባሽ?
Okay.
የማታውቂውን አርቲስት ይሄ stage ላይ ሰምተሽ ስም ማስታወስ is a big deal.
ጎበዝ ነበር።
አዎ።
የውጮቹን የነ ቦብ ምናምን ሬጌ ሲዘፍን ማይቀ ማንም ኢትዮጵያ ውስጥ እንደሱ perform ማድረግ አይችልም።
ኢትዮጵያ ውስጥ is crazy.
Lyrics በጣም
ለምን ቆንጆ አማርኛ ዘፈን አይሰራም ታዲያ?
አማርኛ ዘፈኖቹ ግጥሞቹ ማለት ነው ማንም እንደሱ አይጽፍም።
ግጥሞቹ Exactly. መጀመሪያ ተወዳጁ ዘፈን ምን ነበረ?
ቅርብ ጊዜ እንትን ያለው
ምን ነበረ?
ገላጋይ።
ገላጋይ።
እንደዛ ማለት ነው።
የመጀመሪያ ነው ያልሽው ወይስ የአሁኑ ነው?
No, ያ መጨረሻ።
መጨረሻ።
ገላጋይ።
አንድ ዘፈን አለችው።
በርታ ሚል ከካስማሰ ጋር collab ያደረጉበት አለ።
ሴቶችን what was the ዘፈን? በጣም ታዋቂ ዘፈን።
በርቺ በላት። እሱን በርታ የመዋዝ favorite ነው I think።
ቆይ አይደለም፣ ከእንትና ከጸዲ ጋር
በርታ።
ግጥሙ ቆንጆ ሆነ።
የዘፈነው ነው።
አረ ሙዚቃው
ግጥሙን ነው መጀመሪያ ያየሁት ፌስቡክ ላይ። Oh my God ብዬ እ?
ካሳት ነው። ካሳት።
ካሳ እሷም
እንትን አለው፣ ክሊፕ አለው። ክሊፑ ህይወት ውስጥ ያሉትን ሴቶች ነው፣ እናት፣ ሴት ልጅ፣ ከዛ
ከማን ጋር ነው?
እኮ እንትን ነው፣ ገላጋይ ነው እኮ።
ምንድን ነው? ገላጋይ ነው።
አዎ።
Sure?
Yeah.
እንደውም በወጣሽ።
ከዛ ሙዚቃውን ስሰማ ይጮሃል።
አልተመቸሽ?
I think I'm too old fashioned.
ቤተ
Speaker ሽን ቀይሪው style ኡን።
I'm too old. No, ሙዚቃው ስለ ሙዚቃ
አለ ይሄንን አልበም አዳምጪ።
ለምንድን ነው ይሄን የመሰለ ግጥም በቆንጆ ሙዚቃ በቆንጆ ዘፋኝ?
ሶስተኛውን Okay ይቅርታ፣ Excited ሆንኩኝ።
I'm sorry. It's okay.
ኧረ no, ግረፊው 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 ግረፊው።
ገባዩ ዮሐና መናገራችን።
Okay.
እሺ፣ which album did you prefer? መጀመሪያውን ሁለተኛው?
የመጀመሪያውን በጣም memory ያለኝ እኔ።
እኔ ደግሞ ሁለተኛውን።
የመጀመሪያው በጣም ነው የምወደው።
የምትወደው?
የሰማሽበት ሁኔታ ነው መሰለኝ።
Evolve በማድረግ
ዘፈኑ የወጣበት
አይ ሰምተሽዋል
ጨምሮ ነው የመጣው።
ጊዜ
አንቺ?
Like
የሰማሽበት ሁኔታ ምናምን።
Yeah, ሁለት መጀመሪያውን እንትን አላውቀውም ያን ያክል ራሱ።
ሁለተኛው አልበም ላይ ማለት ነው
ሁለተኛውን ነው በደንብ
ሁሉም ሙዚቃ አትሰማም።
በ quality ጨምሮ ነው የመጣው።
የሰማሁት። አዎ እና አልሰማም።
እኔ ማለት ነው ዘፈን እንደዚህ እንደምችል አላቅም ነበረ። ኮንሰርቱን ገብቼ ከሁለተኛው አልበም በኋላ ኮንሰርት ነበር፣ ማላውቀው ዘፈን የለም።
አልሽው ሁሉንም? አዎ።
እስከ መጨረሻው ነው የምዘፍነው። እያበድኩ ነኝ። አካባቢ ሰዎቹ እንዳበደ እንስሳ እያዩኝ ነው። I was like it was a good time.
ድንገት ኮንሰርት ላይ ካያችሁኝ የዮሐናን ገብቼ ነው።
ኮንሰርት ለምን ትገባለህ?
ሀሀ።
አልገባም፣ ግን ከገባው
ካያችሁ
ድንገት ከተያዘ።
ድንገት ከያዛችሁኝ በቪዲዮ ልፍ ስል ሲል ካያችሁኝ የዮሐና ኮንሰርት ነው ማለት ነው ሲል እንደዚህ እንትን አድርጌ
ኮፍያ፣ ሰፋፊ ልብስ ምናምን it's your friend ዣንጥላ these are all of you.
በጣም በቃ በጉጉት አሁን ከዚህ ወጥቼ ከእናንተ ላይ እስካዳምጠው ነው የጓጓሁት። ይሄንን ስንቀርጽ አልበሙ ወጥቶ ገና አልበሙ
እውነት
ይወድቃላ።
እንደወጣ ነው ስቱዲዮ የገባ ነው።
Nice. እኔ I don't think I'm doing that. ሶስተኛ አልበም is where I draw the line. እየቀለድኩ ነው፣ እየቀለድኩ ነው።
ስነ ስርዓት የእኔ ትውልድ ድምፅ መባል የሚችለው ዮሐና ነው ለእኔ።
I think you're
ያዢኝ።
overrating። አሁንም እንደዛው overrating ም ግን እሺ I have no hate ግን ትንሽ
Thank you.
የአንተ ትውልድ ድምጽ ለመባል qualify የሚያስደርገው ምንድን ነው?
ድምጽ የሌላቸው ዘፋኞች ዘፈን ይሰማሉ።
ያልተባለ ነገር።
ንግግር የሚመስል ዘፈን።
ያልተባለ ነገር ማለት ይሄ ትውልድ ድሮ ዘፋኞች ያላሉትን ነገር
Everybody.
የትኛው part?
ቆይ፣ የድሮ ዘፋኝ ያላለውን ነገር፣ የድሮ ዘፈኖች ላይ ሀሳቡ ያልታኘከ ያልተሰለቸን ነገር በሚጣፍጥ ሙዚቃ፣ በሚጣፍጥ ግጥም፣ ግጥሙ ሁላ ሳይወርድ quality የሚገባ ግጥም ጽፎ መስጠት እና perform ማድረግ።
ቆንጆ ነው።
Okay.
ድፍረት በጣም ቆንጆ ነው። ያልተነካ ነገር እየተዘፈነ ነው ማለት
እኔ like እኔ የከበደኝ
ድፍረት ነው።
የዮሐና ዘፈን
ይሄ ነው የሚባል አይደለም።
part ማለት ነው የእናት ዘፈን አለ፣ የሀገር ዘፈን አለ፣ ሴት ማገጠችብኛል አይደለም፣
የእናት እሱማ ስለ UFO አይዘፍን ታዲያ።
ስለ UFO የዘፈኑም አሉ።
ስለ እናት ግን ምንድን ነው የሚዘፍነው ነው? አይ ለምን ይዘፍናል? ምን አገባው ስለ UFO?
Scream ለምን አሰማም?
ስለ እናት ስትዘፍኚ ምን ብለሽ ነው የምትዘፍኚው? ተቸግረሽ ምናምን አይልም።
እማምን በወጣሽ ቱበይ ምንድን ነው ታዲያ?
ተቸግረሽ አይደለም።
ቱ የሚባለው ምን ሲሆን ነው? ሎተሪ ሲደርስ ነው? ያማል እንዴ?
አይ ያልተነካ ነገር አያገኙም።
ሰጠው ታሳልፍ።
ያልተነካ ሀሳብ ነው። እንጨርስ ይሄንን ፖድካስት። አዎ፣
Unless ያ ድሮ ያልነበር አሁን የመጣ ነገር ካልሆነ በስተቀር።
ያልተባለ ነገር ለምሳሌ ለኢትዮጵያ ዘፍኗል።
ያልተባለ ነገር የለም ሙዚቃ ላይ።
ለኢትዮጵያ ሲዘፍን
የመጀመሪያው አርቲስት ነው።
ይሄንን ፖድካስት ጨርሰናል። እንግዳችን ጽላት ነበረች። ከና አላስረዳችሁም።
አስረዳን እንጂ ሙአዝ።
It's okay ሙአዝ, fight for your እንትን ተብለሃል።
እኔ ግን my favorite artist of my generation እንትና ናት፣ ዮሐና ሴቷ ናት። I'm sorry, my favorite artist እኔ ጸደኒያ ነች። ጸደኒያ ማለት ሴት ሴት አዎ፣ የኔ generation።
Your generation.
እኔ ልብስ እያጠብኩ እቃ እያጠብኩ የሰማኋቸውን ዘፈኖች ነው ማስታውሰው። ይቅርታ።
ወንድሙ ጅራስ እንዴት ነው ላንቺ?
ወንድሙ ጅራ ያበደ ነው።
በጣም ነው የምወደው ወንድሙ ጅራ።
What do you mean?
ምን ማለት ነው?
What do you mean?
What's wrong with you?
What vocally superior የሆነ ሰው ነው ያነሳው።
እንዴ
What do you mean?
አትወጂም አንቺ ወንድሙ ጅራ ኩልሱም?
ምንድን ነው ዘፈኑ?
ጎሽ አመሰግናለሁ።
ወንድሙ ጅራ አለች አለች አንድ ቦታ አለች አንድ
ያው ኩልሱ እንደው አንድ ቦታ አለች አለች።
ኧረ ጽላት
ቦታ።
የእነሱ favorite artist ትውልዳቸው የአንቺ ትውልድ አይደለም ሲጀመር፣ የአንቺ ትውልድ አይደለም።
የኔ
ቆይ አንቺ ጋር እመጣለሁ። አንቺ ትውልድ አለማየሁ ሄርጶ ነው ዘፍኖልሻል።
ቆይ አንድ ትውልድ ስንት ዓመት ነው? ቆይ
አዳምጪው። አለማየሁ ሄርጶ፣
Oh, አለማየሁ ሂርጶ is nice።
ስንት ዓመት ይመስላል አንድ ትውልድ?
አለማየሁ ሂርጶ is nice።
I love አለማየሁ ሂርጶ ደግሞ።
ምን ሆነ ነው? ማንን ነው? ቆይ like who are you dissing?
አለማየሁ ሄርጶ ማለት ነው አልበም አወጥቷል። እያደመጣችሁት ነው?
I have no idea.
አውቀሻል? አዎ።
I didn't even know he was alive.
ዘፍኖ እንዴ ፕሮቴስታንት ሆኖ የለ እንዴ?
እንግዲህ ተመልሶ ይሆናል።
ታምኝ።
ወይ ፕሮቴስታንት ሆኖ መዝሙሮች እኮ ሁሉ አሉት።
እኔ ሃይማኖቴ አይፈቅድም ዘፈን እንዲህ ተከታትዬ እንድሰማ።
አዎ። Alright.
See ሁለት
Alright. የምዕመናን መንደር የምዕመናን
ከዛ በላይ
I like
እኔና አንቺ ተይዘን ሲኦል ገባና ተሰብስበን
I know I'm not being an asshole about it.
እኛ ያለው ልናስገባች
I love Yohana. But I'm not saying like I can't endorse your
ሴቷ
artist of the generation
message that he's saying something new. He can't even be his artist of the generation. Somebody somewhere thinks somebody else is their artist of the generation. I'm okay with that.
የዚህ ትውልድ እንትን ዘፋኝ ዮሐና ነው።
እሺ፣
ፓምፓሎን ነው የኔ።
ፓምፓሎን
ሁለተኛው ፓምፋሎን።
በቃ
ጸዴ ሰው ነው።
ዝም በሉት።
ፓምፋሎን ማለት ነው ሙዚቃ
Ironically የሚሉት ሰው በሙሉ እኔ ይመቸኛል። Unironically.
ፓምፋሎን እንትን ስቱዲዮ ይገባና ከራሱ ጋር ነው የሚነጋገረው እና እንደ ሌላኛው እንደ ሌላ ሰው ነው የሚያየው ራሱ።
And that's art.
ፓምፋሎን እንደዚህ ብሎም ነበረ
Art.
በሶስተኛ ወገን ነው የሚያወራው።
አዎ፣ እንተረ ግን አሪፍ ዘፋኝ ነው።
A rapper needs some ego.
ከፍቶ ታይታችሁታል።
ለምን ከፋው የኔ ጌታ?
ቴዲ collab አናረግም ብሎት ጠይቆት
ቴዲ አፍሮ ቴዲዮ።
It's okay በቃ እንዴ move on
ቴዲ is a big deal። ለምንድነው ሰው የማይገባው አርቲስቱን ጨምሮ? He's a big deal።
ባይለኝም አለ።
ስለዚህ እምቢ ልትለው ትችላለህ፣ እምቢ ልልህ ይችላል።
እሺ።
Any time ቴዲ ምን ለምንድነው ከባድ የሚሆነው?
እሺ፣ ከቴዲ አፍሮ ጋር
He's huge።
Rejection accept ማድረግ ባህላችን እናርገው።
ያ ጠይቄው ነበረ አለ።
It's okay።
በቃ
ግን ደግሞ like how are Teddy and him speaking? መጀመሪያ ለምንድን ነው እሱ ማናወራው?
ተለያየ።
How do they meet? How do they know each other? Why do they know each other exist? You know what?
እሺ፣ ካሜራ ስናጠፋ እነግርሻለሁ የት
ልንጨርስ
ፌስቡክ ላይ
እንደሚገናኙ፣
ልንጨርስ ነው።
እሺ፣
ልኮለት
የት ሊገናኙ እንደሚችሉ። እሺ
ቪንቴጅ ፖድካስቶች ዛሬ ስለጠራችሁኝ በጣም አመሰግናለሁ። አይ
Of course
መዝጊያው no please
አላስወራልኩሽ፣ በጣም ይቅርታ።
ሁሌ ሁሌ ነኝ እንትናችንን ታደምቂያለሽ።
ጠዋትም ተናግሬያለሁ። አዎ
ሁሌ ሁሌ እንጋብዝሻለን።
እናወራለን፣ በአንዳንድ ጉዳዮች እንጠራሻለን። ደስ ብሎናል፣ ፈላ ብለናል።
አዎ በጣም አዎ።
የዮሐናን አልበም አዳምጡ።
እንዳታዳምጡ።
አዳምጡለት፣ ደስ ይበሉ በቃ።
የቪንቴጅ ፖድካስት ይህንን ይመስል ነበረ። Next week ተመልሰን እንመጣለን።
Bye bye።
Bye፣ ይመቻችሁ። Thank you ጽላት።
እሺ ቻው።